ማነው ነው? በፍቅር ያሳበደው ጉዳይ ምንድን ነው ነው? Form shape የሚቀይር dynamics ነው gospel ማለት።
አሁንም ቤተ ክርስቲያን ውስጥ አለ።
አዎ፣ አስራት መባ ምናምን ይከፍልልሃል። ቅድም ያልከውን ቢዝነስ ይሰራላል ሰው የ church አባል ነው። ሌላ church እንዳትሄድ ምናምን ትላለህ። የክርስቶስን አካል game ኡ ሲያልቅ አንዷን ብቻ ነው የምታነሳው፣ ብትን ይላል። አንድ ሰው ሞቶ ከሞተን ተነሳ ከተባለ በአካል ምስክሩ መታየት አለበታ። እግዚአብሔር ራሱን ከሰው ውጪ define ማድረግ አልፈለገም። ስለዚህ በእኛ እንደኛ ሆኖ ራሱን መሆን ነው እግዚአብሔር የፈለገው finally። እንግዲህ ስሜ አብርሃም ሶረቶ ነው የሚባለው። ያው መድረክ አገልግሎት ነው፣ የእግዚአብሔርን ቃል በመስበክ ነው የሚታወቀውና
ብዙ ሰዎች አገልግሎት አቁመዋል ይላሉ።
Of course አው የሆነ ከመጀመሪያው አገልግሎት ቦታ ስለቅ ትንሽ ማረፍ ፈልጌ ለቅቄያለሁ። ምንም ችግር የለም። ድካሙ ምንም ስለነበረ አንዳንድ ሁኔታዎችም ስለነበሩ ማረፍ ፈለግኩ። በጣም እውነት ለመናገር የመጀመሪያው point ኤ ማረፍ ነው የፈለግኩት።
የብዙ ሰዎች ጥያቄ ነው። አብርሽ ከ church ተጋጭቶ ነው የወጣው፣ ስህተት ኖሮበት ነው እንዳይሉ ደግሞ የተወሰነች ቅንጭብ ያለች ቪዲዮ ለቀቅ። ቀላል በሚመስል ነገር ነው ደግሞ ራቅ ያልከው። ምንድን ነው የተፈጠረው?
በእርግጥ ያው መልቀቅ ሲፈልግ እውነት ለመናገር ያው New Creation ን ላለመልቀቅ 100+ ምክንያቶች አሉ። ላለመልቀቅ፣ ለመልቀቅ ሳይሆን ላለመልቀቅ 100+ ምክንያቶች አሉ።
ላለመልቀቅ።
ምክንያቱም አንደኛ አገልግሎት የጀመርኩት New Creation ላይ ነው። የአገልግሎት ጥሪም የተቀበልኩት New Creation ውስጥ ነው። ከዛ በፊት እኔ አገልግሎት አላውቅም። በእርግጥ ክርስቲያን family ውስጥ ባድግም ለአገልግሎቱም ብዙም interest ኡም አልነበረኝም። የኔ በጣም በጣም በሚገርም ሁኔታ really በቃ ጥሪ ነው። ምክንያቱም interest ኡ አልነበረኝም። እንደ ማንም ሰው ክርስቲያን family ውስጥ ስታድግ ለማገልገል ትፈልጋለህ፣ interest ኡ ይኖራል፣ የሚነገር ነገር ሊኖር ይችላል። ግን እኔ ስሸሽ ነው የኖርኩት። ግን New Creation ተያዝኩኝ። ስለዚህ ወደ አገልግሎት መጣሁ እና ከዛ በኋላ በነበረኝ ጊዜ ከልቤ ነው ያገለገልኩት፣ ተሰጥቼ በጣም በጣም እና ብዙ እዛ ውስጥ ያሳለፍኳቸው መልካም ጊዜዎች ናቸው። መልካም ጊዜ ብቻ ነው በብዛት ላወራ የምችለው እና ስለዚህ ብዙ memory አለ። አገልግሎቱም ላይ በጣም fruitful ስለነበርኩኝ ምንም የሚያስለቅቀኝ ምክንያት የለም። ግን ራሱን የቻለ ልለቅ የፈለግኩበት የራሴ ምክንያቶች፣ በቂ የምለው ምክንያት የራሴ ደግሞ side አለ። ስለዚህ ስለቅ በሰላማዊ መንገድ እንዳሁንም ላለመልቀቅ almost ስንት 4-5 ወር ነው የፈጀው discuss ስናደርግ እዚሁ ሆነ ለምንድነው እረፍት፣ እኔ እረፍት ነው እፈልጋለሁ እየወጣሁት እዚሁ እረፍት እዚሁ ለምን አታርፍም የሚል።
ለስንት ዓመት ያለ እረፍት አገለገልክ?
7 ዓመት ነው ያገለገልኩት።
ምንም አይነት እረፍት?
ምንም እረፍት ነገር የለም።
ማለት ግዳጅ ሳይሆን ያው በጸጋም ስለሆነ።
ከእሑድ እስከ እሑድ ነው ተሰጥቼ፣ አዎ፣ በጣም የእግዚአብሔር ጸጋ ነው የረዳኝ። በእርግጥ ሰው ያን ሁሉ ተሸክሞ አያገለግልም እና 7 ዓመት ያለ እረፍት ከእሑድ እስከ እሑድ ነው የማገለግለው። እግዚአብሔር የጠራ ከሆነ ለእግዚአብሔር ነው የምታገለግለው እና ማንም ያህል ምናምን ብዬም አይደለም። ምንም ደግሞ church ይሄን አርጉልኝ ያን አርጉልኝ ብዬ ምንም ጥያቄ ጠይቄም አላውቅም። በቃ የኔ ስራ ማገልገል ነው። ምንም ይሄን አርጉልኝ ያን አርጉልኝ የለም። እና so church ራሱ ሳገለግል ያው የምሰጥ ደሞዝ የሚባል ነገር አለ አይደል? ራሳቸው ናቸው ተጨምሮልሃል ተብሎ ደብዳቤ የሚመጣው እንጂ question ሁሉ አላደርግም እኔ። ምክንያቱም focus አገልግሎት ላይ ነበረና ያን ሁሉ የጊዜ በዚህ አይነት ፍቅር ነው ያሳለፍኩት። ግን መጨረሻ የራሴ የሆነ reason ስለነበረ ልለቅ ነው ስል ያው እነሱም አላመኑም። ሰውም ይለቃል ብሎ ስለማያስብ so peaceful በሆነ way ነው መልቀቅ የፈለግኩትና ልክ መጨረሻ በምለቅበት ጊዜ እንዴት እንሸኝ ተብሎ ተጠይቋል። እውነት ለመናገር ጉባኤ ላይ እንሸኝ ወይስ አገልጋዮች ጉባኤ ተጠርቶ ብቻ እንሸኝ ሲባል ደስ ባላችሁ way ራሴ ነኝ የፈቀድኩት። ደስ ባላችሁ way ግን የሰውን mind በ church በሰላማዊ way እየለቀኩ እንደሆነ በየ foundation ኑ ንገሩ የሚልም ነገራቸዋለሁ። ደስ ባላችሁ way ሸኙኝ ስል በቃ አገልጋዮች እንትን ላይ ነው፣ አገልጋዮች በተሰበሰቡበት ቦታ ነው የተሸኘሁትና so በፍቅር ተበራርከን ያው ቪዲዮም እንትን ላይ አለ ለሚፈልግ ሰው ፌስቡክ ላይ፣ ያው ሰው confused እንዳይሆን ፌስቡክ ላይ ለቅቄያለሁ። ከቸርቹ ጋር ያለው ችግር ስላልሆነ፣ personal ችግርም ስላልሆነ so በዛ way ነው መልቀቅ። በቃ ውስጥ ስፈልግ ማረፍ ፈለግኩኝ፣ አረፍኩ። አገልግሎት ማቆም አይደለም፣ ማረፍ ነው ፈለግኩት። ከዚህ በኋላ ደግሞ ስመለስ ያው እንደ church ማሄድ እችላለሁ፣ ምንም ችግር የለውም New Creation። ስለዚህ confusion ኑን ለማጥራት ምንም ከ church ጋር ምንም እንደውም ተላቅሰን ነው ከጃፒም ጋር የተለያየ ነው። አሁንም እንገናኛለን። ምንም እንትን የለውም፣ issue አይደለም። So ያው በዚህ ምድር ላይ አንድ አገልጋይ ከ church ስለቅ ቶሎ ተብሎ የሚሰጥ image አለ። እሱ image፣ እሱ የሚሰጥ ስም እንዳለ ያውቃለሁ። በእርግጥ እሱ ስም እንደሚሰጥ ጠንቅቄ አውቃለሁ። ግን point ኡ ሰዎች ምን አሉ አይደለም point ኡ። መሰረታዊ ነገር እኔ ጋ ነው ያለው። ስለዚህ ዋናው እኔ ውስጤን አዳምጬ ምንም የሚመጣብኝ ነገር ልቀበል ብዬ ሀሜትም ቢሆን ትችትም ቢሆን፣ በእርግጥ ቅድም እንዳልከውም ለእኔ ከባድ ነው። ዝም ብሎ መልቀቅም ከባድ ነው። ፊት ለፊት የነበርኩ አገልጋይም ስለሆንኩ፣ ሁለተኛ ደግሞ ብዙ አገልግሎቶችንም እዛው ይዤ ስለሚጓዝ ስለነበረ ብዙ department እመራለሁ። Almost ሰባት department ነው በአንድ church ውስጥ ብቻ የሚመራውና ያ ሁሉ ሰውም ደግሞ ለእኔ ያለው ቦታ ስላለ ዝም ብሎ መልቀቁ ከባድ ነው። ያ ብዙ ጥያቄ ሊያስነሳ ይችላል፣ እንዴት ለቀቀ የሚል። ምናልባትም ችግሩ እሱ ጋ ነው፣ ቸርቹ ጋ ነው ብሎ ሰዎች ጥያቄ ሊያነሱ ይችላሉ። ግን ችግሩ ማንም ጋር አይደለም፣ ምንም ችግር የለም። የራሴ ውሳኔ ስላለ ለዚህ ነው የለቀቅኩት እንጂ ምንም ችግር ኖሮ አይደለም። New Creation አሁንም እወዳለሁ፣ ምክንያቱም ያስተማርኩት ህዝብ ነው፣ አብረን ያገለገልነው ህዝብ ስለሆነ ምንም ህዝቡ ጋር ምንም ችግር ሁሉ በጣም ነው የምወዳቸው፣ በጣም እንደሚወዱኝ ያውቃሉ ሰዎችም። እና ስለዚህ የተለየ ችግር የሚባል ነገር እንደሚወራው የለም። በእርግጥ አንዳንድ ወሬዎችን እኔ ጋም በዞሮ ይወራል፣ ግን ስቄያቸው ነው የሚያልፈውና ምክንያቱም ሰው
ከድርጅታችን ቤት ለመግዛት አስበው በተለያየ ምክንያት ውሳኔ ያልወሰናችሁ ደንበኞቻችን አሁን ላይ ለመጨረሻ ጊዜ በ VIP ቢሮ የተያዙትን ቤቶቻችንን በማስታወቂያ ዋጋ ለ15 ደንበኞች ብቻ የ1 ሚሊዮን ብር ቅናሽ አድርገን የምናስተናግዳችሁ ይሆናል። ባለ አንድ መኝታ ከ560 ሺህ ብር ወደ 487 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ ከ900 ሺህ ብር ወደ 825 ሺህ ብር ቅድመ ክፍያ፣ ባለ 3 መኝታ ከ1 ሚሊዮን ብር ወደ 850 ሺህ ብር ቅድመ ክፍያ እና ከሁሉም ቤቶቻችን ላይ ለ15 ሰዎች ብቻ የ1 ሚሊዮን ብር ጠቅላላ ቅናሽ አድርገን ልናስተናግዶ በራችንን ከፍተናል። ለመጨረሻ ጊዜ የመማከር ዕድል ለማግኘት screen ኑ ላይ ባሉ ስልኮች ይደውሉ። DMC ሪል ስቴት።
ፈጥሮም ያወራል። ሁለተኛ ደግሞ ሌላ ችግር ምንድነው? ብዙ ስለ እኔ ሰዎች wrongly እንዲያወሩ ያነሳሳቸዋል ብዬ እንትን ምለው እኔ በጣም እንትን ነኝ፣ ዝግ ነኝ። ብዙ ነገር exposed አይደለሁም።
Explain አታረግም።
አላረግም። አሁን ችግሮችን ይሄ ይሄ ነው ብዬ ያው ሚዲያ ላይ አላወራም፣ ለሰውም አልናገርም። እና ስለዚህ ያም ችግር ይመስለኛል ብዙም እኔ ስለ ራሴ ስለማውራ፣ ምክንያቱም አስፈላጊም አይደለም። አንተ ራስህ ላይ ከተማመንክ፣ እውነትን ሁል ጊዜ እውነትን ይዘህ የምትከተል ሰው ከሆንክ ሰው ምን አለ ሳይሆን እግዚአብሔር ምን አለ ነው ዋናው point ኡ። እና ለሰው mind ደግሞ ጥያቄ ምላሽ ሰጥተህ አትችልም። ለእያንዳንዱ ሰው በነፍስ ወከፍ ይሄ ነው ብለህ ምላሽ ሰጥተህም ስለማትችል ዋናው አንተ የቆምክበት መሰረት ትክክለኛ መሆኑን ነው check ማድረግ ያለብህ። ገብቶሃል? ሰው ምን አለ ሳይሆን ሰው ምንም ሊል ይችላል፣ ምክንያቱም ሰው ብዙ ስለሚል። ስለዚህ ያም ነገር ሊሆን ይችላል። እኔ ስለ ራሴ ስለማላወራ ያም ያው ብዙ ጥያቄ ሰዎች ጋር ጭሮ ሊሆን ይችላል። ግን ዞሮ ዞሮ ነገ እየጠራ እኔም ወደ አገልግሎት ተመልሼ አገልግሎቴንም ሲቀጥል ነገሩ በራሱ ጊዜ ምላሽ እየሰጠ እየጠራ ይሄዳል በሚል ነው። ግን አንዳንዴ ደግሞ ያው ነገሮችን ማብራራትም ጥሩ ነው። ሰዎች ሰይጣንም የሰዎችን አእምሮ ለማይሆን ነገር እንዳይጠቀም አንዳንድ ነገሮችን አጥርቶ መናገሩም ጥሩ ነው። አንዳንዴ አብራርቴ ማለፉም ጥሩ ነው። ግን ለእያንዳንዱ ሰው ጥያቄ አይምሮ መልስ ሰጥተህ አትችልም። እኔም መኖር የምፈልገው የእግዚአብሔርን ቃል በተናገርኩበት መሰረት ነው መኖር የምፈልገው እና ያን ground ነው ሁልጊዜ መጠበቅ የምፈልገው እና ሰውን አልፈራም። ሰው ምን አለኝም ብዙ issue አይደለም። ግን ዋናው የእግዚአብሔርን ቃል መሰረት ነው የምጠብቀውና ስለዚህ እሱ ብዙ worry አላረገኝም። ግን ብዙ ብዙ ተብሏል። ግን I don't care የሚባለው ነገር ላይ ብዙም ትኩረት ሰጥቼ አላውቅም። እኔ ህይወቴን ነው የምቀጥለው።
ምናልባት እንዲህ እጅና ጓንት ሆነው የሄዱ ሰዎች ድንገት የሆነ ነገር እስኪመስል፣ ይሄ ስትነቃ ብዙ ነገር happen ያደረገ እስኪመስል እና በሆነ ነገር ታፍኖ ወይም ደግሞ ተይዞ ይሄ ዝም እንዲል ተደርጎ ይሁን የሚል አለ።
Okay, yeah፣ እኔ ቸርቹ በተለይ የእኔ ማውጣት በእርግጥ misunderstanding እንደሚፈጥር ቀድሜ ያውቃለሁ በደንብ፣ ምክንያቱም ብዙ ሰውም ስለሚሰማኝ፣ ሁለተኛ ደግሞ ያው ፊት ለፊትም አገልጋይ ስለሆንኩኝ እኔና ደግሞ ጃፒ ያለን ቅርበት አለ። በጣም በጣም ነው የምንዋደደው። እኔ በጣም ነው የምወደው እሱም personally። ምንም በቃ አንደኛ ያ ሁሉ 7 ዓመት ስናገለግል ትልልቅ issue ዎችን ስናደርግ፣ church ውስጥ ትልልቅ ነገሮችን አገልግሎቶችን ሳቋቁም ስመራ አብዛኛው ነገር በስልክ ነው። ይሄን ላደርግ ፈልጌያለሁ ስል አድርጎ ምንም ችግር የለም። እንደዛ ነው። ይሄ ራሱ ይሄ መግባባታችን church አዋሳ እንኳን church እኔ ነኝ አዋሳ church የተከልኩት አሁን ያለውን የአዋሳ church እና መጽሔት ለመሸጥ ሄጄ ነው። የቸርቹ የመጀመሪያ ይሄ ጽድቅ የሚል መጽሔት ወጥቶ አዋሳ ላይ ለደቡብ ኢትዮጵያ ወደዛ distribute ለማድረግ አዋሳ ሱቅ ለመፈለግ ነው የሄድኩት። መጽሔቱ እዛው ማዕከሉን እዛው አድርጎ ከዛ ወደ ታች አርባ ምንጭ፣ ወላይታ፣ ዲላ ምናምን እንዲሰራጭ የመጀመሪያ መጽሐፍ እንደወጣ እዛ ጋር እንዲሰራጭ መጽሔቱን መጽሐፉን ይዤ ሄድኩና ሳስበው የሆነ ነገር conscious እንዴ መጽሐፉን ለማሰራጨት ሱቅ ከፍቶ ሰው ቀጥሮ ለሱቅ ከፍሎ ከማሰራጨት ለምን እዚሁ church branch ተከፍቶ አንደኛ አገልግሎትም ቸርቹም ተካሄደ፣ መጽሐፉን በዛው ለምን በዛው አይሰራጭም ብዬ ሀሳብ መጣልኝና ደወልኩለት። እንዲህ እንዲህ እኮ አስቤያለሁ ስል ምን ችግር አለው አድርገው ምናምን trust ስለሚያደርገኝ በጣም ስለምንተማመን ምንም ምን አገልግሎት ስለሆነ ሌላ ምንም እንትን የለኝማ፣ intention የለኝም እና እሱም ይሄን ያውቃል ውስጤን እና ያለን መግባባት ይሄን ያክል ነው። በዚች በአንድ ስልክ ነው ወደ ኮንፈረንስ አዘጋጅ ምናምን አለን። ኮንፈረንሱ coordinate ተደረገ፣ ተዘጋጀ፣ church ጀመረ፣ ፕላን ተደረገ።
ፕላን ተደረገ፣
በቃ ያው ቸርቹ አሁን ያለው እና this much ማለት ነው። በስልክ ነው ብዙ ነገር የምናደርገው። ይሄ መግባባት ስላለ ሌላ intention እንደሌለኝ ስለሚያውቅ so በዚህ ልክ ነው። Even በ church ደረጃ ከሄድክ፣ personal ከሄድክ ምንም በቃ እንደ አባትና ልጅ ነው የምንታየው። ምንም እንትኑም የለንም ራሱ personally። So ሁለተኛ ደግሞ እኔን አይተን ከሆነ እኔ ቅድም ብያለሁ፣ እግዚአብሔር ለአገልግሎት ነው የጠራኝ እንጂ ለተንኮል አልጠራኝም። የእኔ target ኤ ደግሞ የእግዚአብሔርን ቃል ለሰዎች address ማድረግ ነው እንጂ እንዴት ነው እኔው ለፍቼ የሰበሰብኩትን የሰራሁትን ያስተማርኩትን ጉባኤ መልሼ እንደ እምቧይ ካብ ታውቃለህ? እምቧይ ማለት ክፍለ ሀገር እቺ ሎሚ የምትመስል ትንንሾች ቀስ አድርገህ ነው እሱ የሚደረድረው። ቀስ አድርገህ እሱን የደረደረ ሰው ጎበዝ ነው። ልክ በደንብ ትደረድርና game ኡ ሲያልቅ አንዷን ብቻ ነው የምታነሳው፣ ብትን ይላል። እና እንዴ እምቧይ ካብ እንዴት ነው ይህ ሁሉ 7 ዓመት የለፋውበትን እኔ የምናገረውን ነው የምኖረው ሲጀመር። ሁለተኛ ደግሞ ያው ቸርቹም ላይ ያለውን አቋም ያውቃሉ እና እኔ ከሰው ጋር ከተጋጨው የሚጋጨው ከ message ኡ አንጻር ነው። የሚቆጣውም ሰው message ኡ miss ያደርግ ነው። ምክንያቱም ውስጤ ላይ ያለው ቅናት ማለት ነው። እና ስለዚህ ምናልባት ሰዎች ዝም ብሎ ፈጥረው ይህን ነገር ሊያወሩ ይችላሉ። ሲጀመር ማስበው ደግሞ አንደኛ New Creation የጃፒ አይደለም፣ የአብርሃምም አይደለም፣ የማንም አይደለም። የእግዚአብሔር ቃል ወንጌል ላይ የተቋቋመ community ነው፣ generation ነው። የእግዚአብሔር ቤተክርስቲያን ነው እዛ የተሰበሰበው እንጂ እንዴት ነው እግዚአብሔርን ቤተክርስቲያን ማለት እኔ አንደኛ ቃላት ይጠፋል። እንደዛ አይነት attitude ኦች ሲመጡና ምን ብለህ ትሞክራለህ? እንዲህ እንዲህ አደርጋለሁ ብል እኮ ቀድሞ ብዙ ነገር work out አደርጋለሁ እኔ።
በጣም ጥሩ ጊዜ ነበረ ያኔ ብቻዬን ቸርቹን ይዤ የመራሁበት ጊዜ። ያ ሁሉ ዋጋ ከፍለህ ካለፍኩ በኋላ እንደገና ምቹ ጊዜ ላይ ነገሮች ሁሉ settle አድርገው ካለቁ በኋላ ምን ፈልጌ ነው፣ ምን motive ኖሮኝ ነው እንደዚህ ማረገው? So
ምናልባት አንድ ጥያቄ ላንሳ። ከነበርክበት የ7 ዓመት ጉዞ ወደ እረፍት ለመምጣት ስታስብ ምን ያህል ከባድ ጊዜ ብታሳልፍ ነው?
አዎ፣ ቅድም እንዳልኩ ወደ አገልግሎት ለመምጣት አላሰብኩም ብያለሁ። የራሴ ስራ ከምሰራበት ነው እና for some reason አንድ ቀን ገና ቸርቹ እየተቋቋመ በነበረ ጊዜ ነው። ገና የመጀመሪያ 50 ሰው foundation፣ አጋፔ foundation ብቻ ነው ያን የነበረውና ከዛ እኔ እዛ foundation ውስጥ ነበርኩኝ። እኔ የሄድኩት እንግዲህ ከዛ foundation ውስጥ ለመማር ነው የሄድኩት። ከጃፒ ጋርም ትውውቅ የለኝም እኔ ብዙ ራሱ ብዙ አንታወቅም። በጓደኛዬ በኩል ነው እኔ የሚያገኝ እሱ። ከዛ እሱ እኔ እንዴት እንዳስተዋለኝ አላውቅም። አንድ ቀን በቃ ቢሮ ፈልጋለሁ አለኝ። መጣው። በቃ እግዚአብሔር ተናግሮኛል፣ ለአገልግሎት እግዚአብሔር አንተን ፈልጓል። እንዴት አልኩኝ። በቃ ብዙ ጸልያለሁ፣ ብዙ ጊዜ እየጸለይኩ ነው። ገና እኮ ቸርቹ አልተቋቋመም ራሱ በደንብ እና ስለኝ ማመን ነው ያቃተኝ። ምክንያቱም አንደኛ ቅድም ብያለሁ አገልግሎት አልፈልግም። ይሄ ማገልገል የሚባል ነገር ዳር እያዝኩ ነው የኖርኩት። አባቴ አገልጋይ ነው፣ ወንድሞች አገልጋዮች ናቸው። Church እንኳን ያደግኩበት church በአባቴ ስም ነው የምጠራው ራሱ እስከ አባቴ ከዚህ ዓለም እስከተለየ ድረስ። ለምን ቸርቹን ብዙ ቦታ ላይ ብዙ ጫካ ብዙ በ gospel እዛ አካባቢ ላይ በጣም ብዙ church ኦችን በመትከል ነው የሚታወቁት እነሱ እነ father ድሮ በቃ በዛ serious ናቸው እነሱ በእነሱ ዘመን ማለት ነው። እና እኔ ግን እዛ ቤት ውስጥ አድጌ አገልግሎት part ኧን አልፈልግም። ለምን አንድ ሰው አገልጋይ ከሆነ ድሃ ይሆናል፣ ይቸገራል የሚል እንትኑን በቃ እኔ አልፈልግም የመቸገር። ሁለተኛ ያደግኩበት family ውስጥ ብዙ ችግር ስለሌለ family ውስጥ ነው ያደግኩት። ይሄ በቃ ምንም ያው average family ነው። ያው በጣም fancy የሆነ ነገር ሳይሆን እንደ ማንኛውም family ስታድግ ብዙ ሳትቸገር የምታድግበት family አለ አይደል? እና እዛ ስላደግኩኝ በዛ በእኔ እውቀት ደግሞ አገልጋዮችን እንዳሁኑ ጊዜ አይደለም። በእኔ እውቀት አገልጋይ ማለት በጣም የሚቸገር፣ ልጆቹ የሚቸገሩ፣ ለኑሮ የሚቸገር አይነት። እኔ ደግሞ አልፈልግም እንደዛ ነገር። አገልጋይ ከሆንኩ ያ ነገር ይከተለኛል ብዬ ስለማስብ ትንቢት እንድነገር ይሄ ጸሎት ቦታ ምናምን አልልም። በቃ እኔ የምፈልገው ተምሬ ጨርሼ ስራ ሰርቼ ገብቶሃል አይደለ? እና እንደዚህ ሆኜ በቃ መኖር ነው የምፈልገው በሚል ስለሆነ የነበረው። አሁን እሱ ጠርቶ አገልጋይ ትሆን እግዚአብሔር ጠርቶሃል እና አገልጋይ እንድትሆን full time እንድትሆን ፈልጋለሁ ስለኝ ማመን ነው ያቃተኝ። ብቻ እሱን ስለማከብረው እሺ አልኩኝ። በቃ እሺ አልኩኝ። ስራ አቁሜና ላፕቶፕ ይዘህ ቤት ቁጭ በል ምናምን ስለኝ በአንድ ቀን እኮ ነው። ከዛ ከቢሮ ከወጣሁ በኋላ አለቀስኩኝ፣ ስቅስቅ ብዬ አለቀስኩ። ለምን የሆነ ከእጄ ላይ አንድ ነገር ተመቶ የወደቀ ያክል ነው የተሰማው። ከዚህ በኋላ በቃ እኔ ስራ አልሰራም፣ ሀብታም አልሆንም፣ ገብቷል። በቃ አገልጋይ ነው የሚሆነው ከዚህ በኋላ። ምክንያቱም ደግሞ እግዚአብሔር ከጠራ በኋላ ድምፁን እምቢ ምትል የሚል ያው ያደግኩበት background አለ። እሷንም calculate አድርጌ አሁን ይህን ሰው እምቢ ብል የሆነ ነገር ይከተላኝ የሚል ፍርሃትም እንትን አለብኝና አዎ፣ በቃ አለቀስኩኝ።
ቢቀስፈኝስ?
በቃ ጓደኛዬ ጋር ደውዬ እኮ እንዲህ ያለኝ ጃፒ ስለው በቃ ችግር የለውም ቤት ቁጭ በልና ጸልይ አለኝ። በቃ history እና በዛ sense ነው ወደ አገልግሎት የመጣሁት። ልክ አገልጋይ ሆንኩ ማለት በቃ ተገልብጬ ገባው አገልግሎት ውስጥ። ምንም በቃ አገልጋይ ሆንኩ ማለት አገልጋይ ሆንኩ፣ ሌላ ግራ ቀኝ ማየው ነገር የለም። ልክ እንደ ፈረስ ጋሪ ወደፊት ብቻ ነው። እና ያን ቢሮ ሁሉ አልነበረንም። አንድ አመት ከ6 ወር ቤት ነው ቁጭ ያልኩት። እኔ ከቤት ነው church የሚሄደው። ቢሮ ሁሉ አልተከራይም እኮ ያኔ፣ ጃፒ ብቻ ነው ቢሮ የነበረው። Church ና ቤት። ከዛ ቤት ገባው አልወጣም። አከራዮች እስኪገርማቸው ይሄ ልጅ ምንድን ነው የሚሰራው እስኪሉ ቤት አልወጣም። ከቤት ስጸልይ ነው የሚውለው። Church ሳት church ሄዳለሁ። ለምን already በቃ አገልግሎት የሚለው ነገር ውስጥ ስለገባው በፍርሃት ነው የማገለግለው።
በቃ ለዛ ነው ብዙ ነገርን ዘግቼ ሰው ጋርም ብዙ እንትን አይደለም። አንድ ሰው እንኳን አንተን ላውቅ ፈልጋለሁ ብሎ የሆነ ሰው ቤቱ ጋብዞኝ እስቲ አንተ ማነህ ንገረኝ ብሏል የሆነ ጊዜ። እና this much skill በጣም በቃ ፊት ለፊት ያለው ሁሉ ነገር የሚቀበለው እኔ ነኝ። Church አገልግሎት ከመጣ እኔ ያለው full time እኔ ብቻ ስለነበርኩኝ ይህም አገልግሎት እኔ ላይ ነው፣ ያም አገልግሎት እኔ ላይ ነው። ሁሉንም ነው ደግሞ የሚቀበለው። ይህንንም ያንንም counsel ሁሉ አደርጋለሁ። ባለትዳር ምንም ሳላገባ እኮ ነው። ከዛ በኋላ ሲከብደኝ አረ የትዳር ጉዳይ እኔ ጋር አይምጣ አልኩ። ፈራው። ይሄ እንትኑ ብዙ ነው ትዳር area ያለው ነገር ገና ሳላገባ አእምሮዬን እንዳበላሹ ብዬ በኋላ ሲበዛብኝ ለሌላ department ሰጠው።
አይታወቅም።
እኔ ጋር ሁለተኛ እንዳይመጣ የትዳር ጉዳይ እንዲህ ነው እንደ ትዳር ምናምን አልኩኝ። ለምን እንዲህ ከሆነ በኋላ ሳላገባ፣ ምክንያቱም ረዥም ዘመን የኖሩ ሰዎች ብዙ issue ይዘው ነው የሚመጡት። ባል ከሚስት፣ ሚስት ከባል፣ ልጆች ብቻ እንትኑ ኧረ እኔ አልፈልግም፣ እኔ ቃሉን ብቻ መስበክ ነው የምፈልገው ብዬ finally እና anyways በጣም አንዳንዴ ሰውነቴ ይንቀጠቀጣል። ምግብ አልበላም። በጣም ስለማወራ ስለማስተምር ብዙ foundation አለው። New Creation አይተህ ከሆነ ሁሉም ቀን foundation አለ፣ ጠዋትና ማታ። ከዛ የቀረ ሰውን counsel ታደርጋለህ። የራስ ሆቴል ላይ የነበረ አገልግሎት አለ እና ያ ሁሉ ዝግጅት አለ። ቁጭ ብለህ ነው የምትውለው። ያገኘው ሁሉ ትጸልያለህ፣ counsel ታደርጋለህ። ከዛ ውጪ foundation class ትገባለህ። እኔ የነበርኩ ጊዜ ላይ ደግሞ ሌሎች አገልጋዮች successor ኦች ገና አልመጡም ብዙዎቹ። አብዛኛው እንትን እኔ ነኝ የነበርኩ ብቻዬን እና በጣም ድካሙ በጣም በቃ እና አንዳንዴ faint በቃ ምግብ አልበላም፣ ብዙ ጊዜ ውሃ ነው የምጠጣው እና appetite ይዘጋል ብዙ ስለማወራ እና ያ ሁሉ ደግሞ አይታወቀኝም። እኔ ደስ እያለኝ ነው በቃ እንትን ብለው እና አዲስ አገልግሎት ነው። ሁለተኛ ደግሞ ያው የእግዚአብሔር ቃል ብርሃን ስታይ ምንም ነው የምትረሳው። ምንም በቃ እንትን አይለኝም። እኔ በቃ አይ ምንም issue አይደለም ለእኔ፣ ከዚህ ውጭ ሌላ አይታየኝም ሳገለግልና ሰባቱንም ዓመት በፍቅር ነው አገለገልኩት። በቃ በፍቅር ማለት ነው። ከ children ministry ጀምሮ ሁሉንም department አብዛኛውን lead ስለማድረግ እዛ አገልጋዮችን ማጠናከር፣ እነሱን train ማድረግ፣ እዚህ ማስተማር፣ ያን ነገር በቃ ይሄን በቃ እና ሰባቱንም ዓመት ድካሙ ግን በቃ ከወጣው በኋላ በጣም በቃ መድከሜ ታወቀ። ሰውነቴ በጣም ነው የደከመውና really ሰው ይሄ normally physical body በጣም እና ከዛ በኋላ ነው እኔ ልክ እረፍት ሲጀምር ነው ምግብ ራሱ በደንብ መብላት የጀመርኩት። አብዛኛው ውሃ ነው የምጠጣው። ይሄን ደግሞ ለሰው explain አላደርግም አብዛኛው ገባ። So ያ ጊዜ ያሳለፍኩት ጊዜ እንደ ሰው ዞር ብለህ ስታስብ፣ እንደ ሰው ስታስብ ከባድ ነው በጣም በአንድ church ሰው ሲያገለግል። ከዛ የተማርኩት ደግሞ ምንድን ነው? Church ላይ የ church መሪዎች በተለይ ለአገልጋዮች በጣም ምቹ ጊዜ እረፍት እንዲወስዱ፣ church leader ኦች ለአገልጋዮች እረፍት እንዲወስዱ ቢያግዟቸው፣ እንዲያርፉ ጊዜ እንዲወስዱ፣ ተተኪ አገልጋዮች ብቻ ይሄ ማውራት መናገር ቀላል ነው የሚመስለው ለሰው። ቆሜ ስጮህ ሰው ከአንተ አፍ የሚወጣውን ብቻ ነው laugh የሚያደርገውና አንተ ዞር ብሎ ምን ሆንክ ውሃ አቀብልም በቃ አብዛኛው ሰው እና ምን ሆንክ አንተ ተመችቶ እንደፈለክ እንትን የምትል ነው የሚመስለው። አንዳንዱ ሰው ይሄ በቃ ይሄ ልጅ በቃ ወጣት ስለሆነ አልበረደለትም ማለት ሊል ይችላል። እኔ ግን ውስጥ የማውቀው እኔ ነኝ እና አንዳንድ ድምፅ ተዘግቶ በቃ ተዘግቶ እጮኻለሁ እና ለምን ይሄንን ሰው ጋር ይሄ እኔ ጋር ያለው ብርሃን ሰውን ቢያገኘው የሚል ቅናትም ስለነበረኝ ያ ነው። እና በኋላ እንደ ሰው ስታስብ በጣም ይደክማል። ግን ያ ሁሉ ያለፍኩት በእግዚአብሔር ጸጋ መሆኑ ደግሞ ሳስበው ደስ ይለኛል። ያሳለፍኳቸው 7 ዓመታት በጣም ድካም የበዛባቸው ነገር ግን fruitful የሆነ effectively time ን የተጠቀምኩበት። እረፍት የሆነ አንድ ሳምንት እረፍት ስፈልግ የሆነ ሆቴል የሆነ ሎጅ ምናምን አልልም። ቀጥታ የት ነው የሚሄደው? ገጠር እናቴ ቤት ነው የሚሄደው። ሳምንት እዛ ተኝቼ ምን ነው የሚመጣው? በቃ እዛ ወተት አለ፣ እዛ ሄጄ ተኝቼ ምንም ይሄ ሆቴል ምናምን መሄድ አልፈልግም። ሲጀመር ራሱ እንደ አገልጋይ አልፈልግም፣ በፍጹም አልወድም። በቃ እንትኔ የነበረው ከቤት ቢሮ፣ ከቢሮ church፣ ከ church ቤት ነው።
Triangular ነው እንትኔ ራሱ 7 ዓመት። ለዛ ነው የሆነ ያኔ ስደት የተነሳ ጊዜ ላይ ተፈለኩ የሆነ ቦታ ሰዎች ያው ለምን ሊያጠቁ ይሁን የሆነ ነገር ሊያደርጉ ይሁን I don't for some reason ፈልገው የት ነው አብርሃም የሚገኘው ተብሎ የትም አይገኝም። በቃ አልሄድማ ሆቴል ምናምን የሆነ ሻይ ቤት ምናምን ሰው ጋር ብዙ አልታይም። ለምን target አገልግሎት ስለሆነ የ attention ን የሚበትን ስለሚመስለኝ ለዛ ነው reserved የሆንኩት። ብዙ ሰው reserved ስለሆንኩኝ ብዙ ሰው ብዙ ነገር ይገምታል እኔ ላይ። በጣም reserved ስለሆንኩኝ ለግምት ክፍት ነኝ። I think ይሄም ነው ሰዎች እኔን ገምቶ ብዙ ሊያወሩ እንትን ላሉ እና reserved ነኝ። ከሰው ጋር ብዙ ግንኙነት የለኝም። ያን purposely ነው የማደርገው ይሄ distraction ኑን ለመቀነስ ብዬ እንጂ ከዛ በፊት እንደ እኔ social ሰው የለም። Church እንኳን even ይሄ church ላይ ምግብ በሚበላበት ቦታ ላይ ቢሮ በጋራ ምግብ ሲበላ ለእኔ ምግብ ቢሮ ነው የሚመጣው። እንትኑን ይሄ ጫጫታውን ሰዎች እዛ ወሬውን ብዙ ስለማልፈልግ እንጂ ከምንም አንጻር አይደለም። በቃ attention ስለምፈልግ ነው፣ ትኩረት ለማድረግ ስለምፈልግ አገልግሎት ላይ እና ቅድም የሚወሩ ወሬዎች ምናልባትም አንደኛው point በጣም ቁጥብ ስለሆንኩኝ ሰዎች ስለ እኔ ብዙ ግምት ነው የሚያወሩት ብዬ ነው ማስበውና ስለዚህ እነዚያ 7 ዓመታት ያሳለፍኳቸው ጊዜያት በቃ በእንደዚህ አይነት የታጀቡ ናቸው። በፍሬም የታጀበ ነው። ብዙ ድካምም የነበረበት፣ የእግዚአብሔርም ጸጋ በጣም experience ያደረኩበት ጊዜ፣ ለአገልግሎትም ጅማሬ፣ ለወደፊትም አገልግሎት በጣም ብዙ ልምድ የቀሰምኩበት እንደ church። Even ነገ church ቢመራ ድካም የቱ ጋ፣ የ church ድካም የቱ ጋ ነው፣ ብርታቱ የቱ ጋ ነው፣ ክፍተቶችንም ጠንካራም ደካማ ጎኖችንም በደንብ ያየሁበት ለእኔ ትልቅ መማሪያ time ነው ያሳለፍኳቸው 7 ዓመታትና so New Creation በቃ በጣም sweet time ነው ማለት ምንም complain የማደርገው ነገር የለም። New Creation ልክ የሆነ አንድ ልጅ አዲስ ልጅ ወልደ እንዴት ነው እንዲያድግልህ የምትጓጓ ነገር የለም። በእንደዛ አይነት ነው ከጃፕም ጋር እየተቀባበልን ያመጣ ነው ነገር እየሆነ ምንም hidden agenda የለም በውስጣችን። ግን በኋላ ያው አንዳንድ የሀሳብ ልዩነቶች ስለሚመጡ በቃ አንተም የራስህን ነገር ይዘህ ትሄዳለህ። ሀሳብ የሆነ አቋም ጋር ስትመጣ ግን ወንድምነቱም ፍቅሩም ምኑም ምኑም እንዳታጣ የራስህን መንገድ ልክ እንደ ያዕቆብና ኤሳው ብቻ። Anyways, New Creation በጣም wonderful Sweet time ነው።
Sweet time. Actually ለሁሉም ሰው ነው። አገልግሎት ለአንተ ምን ማለት ነው?
አገልግሎት እኔ የማየው እኔ ለጌታ ማገለግለው አገልግሎት የለኝም ሲጀመር። የገባኝ ምንድን ነው፣ ከ day first ከእግዚአብሔር ጋር አብረን የምንሰራ ነንና የምለው light ነው የገባኝ። Even children ministry አስተማሪዎችን training ሲሰጥ መጀመሪያ እንዲወጣላቸው የሚፈልገው ለእግዚአብሔር እያገለገልን ነው የሚለው mentality እንዲወጣ ነው የሚፈልገው ከነሱ ላይ። እና አንደኛ ቆሮንቶስ ምዕራፍ 3 ላይ ነው ያለው፣ ከእግዚአብሔር ጋር አብረን የምንሰራ ነንና ይላል ቃል በቃል። ስለዚህ ለብቻዬ እኔ ለእግዚአብሔር ማገለግለው አገልግሎት የለኝም ሲጀመር። ምክንያቱም እኔ ለእግዚአብሔር ሰራተኛ አይደለሁም። እኔ የእግዚአብሔር ገንዘቡ ነኝ እንጂ። ሰራተኛና ገንዘብ ይለያያል። ሰራተኛ ተከፋይ ነው። በቃ ክፍያውን ያገኘ ጊዜ ወይ በቃኝ ይላል። ነገር ግን የእግዚአብሔር ገንዘብ ስትሆን እግዚአብሔር አንተን ከአንተ ጋር አብሮ ነው የሚሰራው። በአንተ ነገሮችን ይፈጽማል። አብረህ ከእሱ ጋር ነው የሚሰራው። አንተ part of የእግዚአብሔር የርስቱ አብረህ ተካፋይ ስለሆንክ እንደ ሰራተኛ mentality አይደለም የምሰራው። አብረህ ተካፋይ ነህ። የርስቱ አብረህ ተካፋይ ነው። እኔ ለእግዚአብሔር ብዬ የደከምኩበት ምንም ጊዜ የለም። ምክንያቱም አብሮ እየሰራ ከሆነ ጸጋው ነው በእኔ አብሮ የሚሰራው። ገባ? ስለዚህ ጳውሎስ አንድ ቦታ ላይ ምን ይላል? ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር ይላል። አንተ ጮኸ ምንም አድርገህ ግን ካላደገ ምን ያደርግልሃል? ስለዚህ አየህ ድርሻችን ነው አብረን ይዘን የምንሄደው እንጂ ለዛ ነው እኔ enjoy ማድረገው። በቃ ወጥቶልኛል day first። ስለዚህ ደስ የሚለኝ በማደርገው ነገር ሁሉ አብሮ እግዚአብሔር እየሰራ ስለሆነ እኔ ዘሩን ዘራለሁ፣ እግዚአብሔር የሚያደርገውን ነው የሚያደርገው። ስለዚህ ምን ያደክማል አንተ? ምንም የሚያደክም ነገር አይኖርም። ጸጋው የሚለቀው እሱ ነው። ጥበቡ የራሱ ነው። ብርሃኑ የራሱ ነው። ስለዚህ አንተ ለብቻ የምታቋቁመው የሆነ እንትን empire የለም። ሁለተኛ ደግሞ እግዚአብሔር አባቴ ነው። የአባቴ kingdom ውስጥ ነው ያለው።
ምናልባት ይህንን ጥያቄ ያነሳሁት አገልግሎት ላይ የብዙ ሰዎችን imagination እንየውና ከዚያ አንተ ጋር እመጣለሁ። አሁን ላይ አገልግሎት አንዳንዱ ለቢዝነስ ይጠቀሙታል፣ አንዳንዱ ለእውቅናም ይጠቀመዋል። አንተ ጋር ስመጣ ደግሞ ሁሉ ነገር በተሟላበት አንተ ግን out of ነህ፣ ከዚህ ሁሉ እንትን ነህ እና ምን አይነት value ብታደርገው ነው አገልግሎትን?
Okay፣ እኔ እንግዲህ ወደዚህ አገልግሎት ሲገባ በቃ እግዚአብሔር ቃል ያገኘኝ ወይ አለ ብርሃን ያገኘኝ ብርሃን አለ እና የመጀመሪያ የገባኝ ይሄ በእግዚአብሔር የታወቅኩበት እውቀት፣ እግዚአብሔር እኔን ያወቀኝ እውቀት አለ። So እግዚአብሔር እኔን ያወቀኝ በምን level፣ በምን ያክል value ነው ያወቀኝ የሚል ነገር ነው የገባኝ። እና ስለዚህ ከዘላለም እሱ እኔን ያወቀኝ እውቀት አለ። ስለዚህ በእርሱ የታወቅኩበት እውቀት ከየትኛውም እውቅና ጋር compare የሚደረግ አይደለም። ራሱ ለ comparison የሚቀርብ አይደለም። ስለዚህ የኔ ረሃቤ ሁል ጊዜ ጥማቴ የሚሆነው በታወቅኩበት መታወቅ ነው የምፈልገው። ሁሌ ያንን ነው ማየት የምፈልገው። እንትንም ሌላው nonsense ነው ለእኔ፣ ምን ያደርግልኛል ሌላ? ዛሬ ሰው ዛሬ አውቆ ነገ ይረሳል እኮ። እውቅና ብትፈልግ ደግሞ እውቅና ብትፈልግ ብዙ መታወቂያ ቦታዎች ብዙ ቦታዎች አሉ። ይሄ ደግሞ ወደ እግዚአብሔር ጋር ስትመጣ already በሱ ልክ ታውቃል። ምኑ ነው ሌላ እውቅና የምትፈልገው? ማለት ምን ምን ቀረ? የታወቅንበት ልክ ይሄ bottomless ነው። ይሄ ጥልቀቱም ስፋቱም በአእምሮ comprehend ልታደርገው በማትችልበት ጥልቀት ነው እግዚአብሔር አንተን value ያደረገው፣ ያወቀ እውቀት ማለት ነው።
ልክ የለውም።
ልክ የለውም ራሱ የታወክበት። ለዛም በእግዚአብሔር መታወቅ፣ በእግዚአብሔር የታወቅኩበት እውቀት ማለት አሁን በአእምሮዬ comprehend ላረገው የምችል አይደለም። ስለዚህ ለእኔ day to day ናፍቆቴ፣ ምኞቴ ያንን በእርሱ የታወቅኩበትን ያንን መያዝ ማወቅ ነው። በቃ የገባኝ ይሄ ነው ለእኔ። ስለዚህ ይሄ ስለሆነ ሌላው ለእኔ በዚህ ፊት ገለባ ነው። ሌላ ነገር ምንም ብትል ማለት ነው nonsense፣ ምንም ትርጉም አይሰጥኝም። እኔ ምንም በእግዚአብሔር ከመታወቅ በላይ ሌላ ምን ያደርግልኛል? ሌላ already እሱ ካወቀኝ፣ ያወቀኝ ደግሞ even እኔ ራሴን በማውቀው እውቀት አይደለም። እኔ ራሴን የማውቀው እውቀት wrong ነው always። ምክንያቱም በሱ ሀሳብ ውስጥ ስለተጀመርኩኝ ሰውም ስለ እኔ የሚያውቀው እውቀት wrong ነው። ምክንያቱም በሰው ሀሳብ ውስጥ አልተጀመርኩም። እኔ በሰው እውቀትም በሰው ሀሳብ ውስጥም አልተጀመርኩም። በራሴ ሀሳብ ውስጥም አልተጀመርኩም። በቤተሰቤም ሀሳብ ውስጥ አልተጀመርኩም። በዘላለም በእግዚአብሔር ሀሳብ ውስጥ ነው የተጀመርኩት። ስለዚህ እግዚአብሔር በሱ በራሱ በምን ምንድን ነው እሱን inspire ያደረገው ምንድን ነው እኔን ራሱ ለማሰብ ከመጀመሪያ። ስለዚህ እግዚአብሔር እኔን ሲያስብ inspired ሆኖ ነው። I'm God's inspiration። እሱን inspire ያደረግኩ እኔ እንዴት ነው ሌላ ነገር የምናፍቀው? Inspired ሆኖ ነው ማለት እኔ በጎደላ ሙላ አይደለም፣ በእግዚአብሔር ፊት በጎደለ ሙላ አይነት ነገር አይደለም እግዚአብሔር የጀመረኝ። No, no, no። ምክንያቱም እግዚአብሔር ይህንን ብርሃን እኔ ጋር address ለማድረግ የሄደበት መንገድ ነው ማየው። ከዘላለም ጀምሮ የሄደበት መንገድ መስቀል ላይ ማለት ያንን በጣም ይሄ ምን ልበል ይሄ አሳፋሪ የሆነ ዋጋ መስቀል ላይ እስከሚከፍል ድረስ ያስኬደው ከመጀመሪያው እግዚአብሔር እኔን ሲያመጣ inspired ሆኖ ነው ያመጣኝ። I'm God's inspiration። Angel መልአክ አይደለም inspire የሆነው እኔ ላይ እኮ። ቤተሰብም ራሱ እግዚአብሔር እኔን inspire ያደረገ ያክል inspire ሆኖ አይደለም የወለዱኝ። No. ስለዚህ so ስታይ እግዚአብሔር በክርስቶስ ኢየሱስ የሰራቸውን ስራዎች በአጠቃላይ conclusion ኑ ጋር መጥተህ ስታይ እንዴ እግዚአብሔር በምን ልክ inspired ሆኖ ነው እኔን ከመጀመሪያው ያሰበኝ ያወቀኝ ትላለህ። ስለዚህ ይሄንን inspiration join ለማድረግ ነው always የምትናፍቀው። So you don't care about ማንም ምንም ብል ሁሉም ውሸት ስለሆነ ማለት ነው። ስለዚህ የሰው ጭብጨባም ሰው ቢያጨበጭብልህም ሰው ቢኮንንም ሁለቱም ለእኔ meaningless ናቸው አሁን።
ምክንያቱም ሰው በሰው አእምሮ ከመጀመሪያ በፊት፣ ከመታወቅ በፊት በእግዚአብሔር ፊት ታውቂያለሁ። የታወቁበት መታወቅ ደግሞ በጎደለ ሙላ ሳይሆን already እግዚአብሔር በፍቅር ነው አይደል? ልጆቹ ልንሆን በፍቅር ይላል። Inspired የሆነው በፍቅር ነው። ስለዚህ how precious I am፣ እንዴት value ን በሰው አእምሮ አወርዳለሁ ወደ ታች። ስለዚህ ያኛውን dimension ስላየው I think የ dimension እንትን ነው። ያኛውን dimension ስታይ የሰው dimension ተራ ነው የሚሆንብህ፣ ከምንም አትቆጥርም። ሰው ምንም ብል ቢያጨበጭብም ቢኮንንም ሁለቱም አንድ አድርገህ ነው የምትቆጥረው። ስለዚህ አገልግሎት ውስጥ ሲገባም በዚህ inspiration ነው ማየው እኔ። በቃ አንዳንዴ መድረክ ላይ I think ከሆነ የሆነ ነገር ውስጥ ሲገባ የሚያስጮኸኝ፣ ወዲያ ወዲህ የሚያሯሩጠኝ ጉዳይ ያ inspiration ሰው ሁሉ ቢካፈል፣ አገልግሎት እንደዛ ነው። ለሰው ያንን inspiration ነው የምታካፍለው። የሰው የእግዚአብሔር inspiration፣ የእግዚአብሔር ፍቅር ማካፈያ ቦታ ነው አገልግሎት እንጂ ስራ አይደለም።
ስራ አይደለም።
አዎ፣ you see፣ ስለዚህ ክርስቶስን ወደ ምድር ወርዶ ሲያገለግል በዛ inspiration ነው ሁሉም የሚያየው። ለዛ ነው ይሄ በሰው የተጠሉ ሰዎች ጋር ሲሄድ inspired ሆኖ ሰዎች ውስጥ የሚያየው እግዚአብሔር ሰዎችን በሚያይበት way ነው። አመንዝራ ጋር ሲሄድ፣ ቀራጭ ጋር ሲሄድ፣ even ትልልቆቹ ጋር፣ ይሄ በሰው ዘንድ የሚከበሩ ሰው እንኳ ጋር ሲሄድ በሰዎቹ ውስጥ ያለውን እግዚአብሔር እነሱን ያየበት way ነው የሚያየው። ያ inspiration ነው መስቀል ጋር የሚወሰደው። ገብቷል። ስለዚህ በዛ inspiration ነው መስቀልንም የናቀው። ሲገፋ ምን ሲሆን doesn't care። ሌሎች እነ ጳውሎስን በቃ ይሄ አገልግሎ ያለፉት ሁሉ ስታይ ራብም መከራም ችግርም ምናቸውም አይደለም። ይሄን እግዚአብሔር ሰውን ያየበት way ስላዩ አገልግሎት የሚባለው በዚህ inspiration የምታገለግለው ነው እንጂ complain ቦታ አይደለም። እኔ አገልጋይ complain ካደረገ ያስቀኛል። በቃ የሆነ point አላገኘውም ማለት ነው። ወይ ስራ አድርጎታል፣ ቅድም እንዳልከውም፣ ወይ ዝና ማግኛ አድርጎታል፣ ወይ የሆነ ማግኛ። ይህ በጣም እኮ አሳፋሪ ነው። በዚህ way ራሱ ለማሰብ ራሱ መሞከር ራሱ ይሄ motive ራሱ አሳፋሪ ነው። እንዴት ያን ማግኛ እኮ መንገዶች ብዙ አሉ። ደግሞ በጣም ተራ ርካሽ cheapest way ናቸው እነዚህ። ምን ያደርግላል? መንገዶቹ ብዙ ናቸው። በጣም ማዝነው ግን እግዚአብሔር እንዲህ inspired ሆኖ ያመጣውን ይህን truth፣ ይህን gospel ሰዎች አጣመው twist አድርገውት ለራሳቸው ምኞት ሲያውሉ I'm sorry about፣ በጣም አዝናለሁ ስለ እነዚህ ሰዎች። እና ስለዚህ አገልግሎት always energetically energize ያደረገ point ኡ ምንድን ነው ነው? God energized የሆነበትን ነገር አንተም ስትካፈል ገብቷል። እሱን energize ያደረገው ሲኦልን ያስናቀው ምንድን ነው ነው? ገብቷል። ሲኦልን ያስናቀው ጉዳይ ላይ ነው አንተ አብረህ የገባኸው። ገብቷል። ስለዚህ wow, I've no words። ስለዚህ አገልግሎት sweet ነው። ገብቷል። እና ዋጋ ከፈልኩ እንዲያረኩ የምትለው ጉዳይ አይደለም። እንዴ አዎ፣ ከእግዚአብሔር ጋር በዚህ አብሬ እኮ ሰራተኛ የሆንኮ በዚህ ጉዳይ ላይ ነው።
እሱን ልጠይቅ ነበር።
ሰራተኛ የሆንኮ አብሬ እኮ አብሬ የምትሰራው በዚህ ጉዳይ ላይ ነው። ሰዎችን እግዚአብሔር ከዘላለም ወዳወቃቸው እውቀት እኮ መጥራት ነው አይደል? አብሬ ከእግዚአብሔር ጋር በዚህ ተካፋይ እንደመሆን ያለ እንዴት ደስ የሚል ነገር አለ እንዴ! እንጂ ምንም እኮ አትጠይቅም ለአገልግሎት። That's why እኔ church ላይ ይሄን አድርጉልኝ ያ አድርጉልኝ ብዬ የማልጠይቀው I don't care፣ ራስ አይመጣልኝም ራሱ mind ላይም ራሱ ገባ። Biggest picture ነው አየሁት እኔ አገልግሎት ጋር ስመጣ። ቅድም ምናልባት ያወራው ከልጅነት ጀምሮ እየሸሸው የኖርኩት አገልግሎትን የተረጎምኩበት way አለ ያሸሸኝ የነበረው። አሁን ግን ብርሃኑ በርቶ ስላገኘሁት አሁን ጭራሽ the most enjoy የምታደርገው ነገር ነው እንጂ የምትሸሸው ጉዳይ እንዳልሆነ ነው የገባኝ። አገልግሎት version ኑ ተቀይሯል አሁን። ስለዚህ ስትገባ ከእግዚአብሔር ዓለም ነው አገልግሎት የምትገባው እንጂ የሆነ ስራ ድካም አድርገህ የምትመጣው ጉዳይ አይደለም። እና ስለዚህ አገልግሎት በዚህኛው way ብታይ፣ ሰው ሁሉ በዚህ way ቢያይ I think ድካም ያለው አይደለም።
አብርሽ ጌታን ወዶት shift ያደረገው ደማስቆ የቱ ጋር ነው?
Specific time ሰዓትና ቦታውን ይሄ ነው ብዬ ያው እገምታለሁ፣ ግን ይሄ ነው ብዬ ቀኑና ሰዓቱን ልነግርህ አልችልም። ግን ያው new creation መጥቼ ነው፣ new creation መጥቼ ነው እና ያው New Creation ለእኔ ብዙ ነገር ስለሆነ ብዙ ብዙ ማስታውሰው፣ ምክንያቱም አገልግሎት የጀመርኩት እዚህ ነው። የጀመርኩት ደግሞ ዝም ብዬ አይደለም፣ ብርሃኑ አግኝቶኝ ነው የጀመርኩት። ለምን ከዛ በፊት ክርስቲያን family ውስጥ ስላደግኩኝ ሌላውን ዓለም አላቅም። ግን ይሄ ውስጥ ውስጥ የሚነግር ነገር አለ አይደል? ያው መጽሐፍ ቅዱስ ከጥግ እስከ ጥግ ነው የምናውቀው። Question ልታደርገን በጥቅስ አትችልንም። በተለይ መካነ ኢየሱስ system ውስጥ ስታድግ ከ Sunday school ጀምሮ በቅደም ተከተል Sunday school regular የሆነ ትምህርት ነው። የተደራጀ ማስተማሪያ ነው አለው።
አለው።
ታዳጊዎች አሉ። ማታ አዳር እያሳደሩ ነው የሚያስተምሩን። አስተዳደጋችንም እንደዛ ስለሆነ ግን always የውስጥ ውስጥ የሚጠይቀው ነገር አለ እና ይሄ ነገር መጽሐፍ ቅዱስ እዛ ውስጥ ያሉ message ኦችና ሰዎች ጋር የምታየው ህይወት coincide አያደርግም። Coincidence የለውም። የሆነ እንትን እየተጣረሰ ነው። ይሄ አንዳንዴ ሸሚዟን ሸሚዝ ስትቆልፍ ቁልፉም እዛ ነው አለው፣ ሸሚዝ ቀዳዳውም እዛ አለ። ግን ቁልፉን ያለ ቦታው ስትቆልፍ ሸሚዙ ወደ ላይ ይንጠለጠላል።
ይዛነፋል።
አዎ ይዛነፋል። ስለዚህ መጽሐፉ ጋር እና ሰዎች ጋር የተዛነፈ ነገር ነው ሁሌ የማየው። መጠየቅ ባልችልም ይሄ ነው የምለው ነገር ባይኖረኝም እኔ ጋም ጠይቃለሁ። No, no, no፣ መጽሐፉ ትክክል ነው። There is missing point እኛ ጋር አለ ወይ ሰዎቹ ጋር የሆነ ነገር understand አላረግንም እና የሆነ የሚበራ ብርሃን አለና እላለሁ እና ወንድሜንም ጠይቃለሁ። ብዙ ጊዜ በቃ Bible ሁሉ እናጥና ስል እንጀምርና ጠይቋለሁ። No፣ ይሄ እንደዚህ አይደለም እላለሁ። ቆይ እንዲህ እኮ ልል no, no፣ እንዲህ ልል ፈልገው ሳይሆን ለምን ትላለህ? ተጽፏል እኮ already አማርኛ እኮ ነው የተጻፈው፣ ግን የሆነ ነገር ግን ባለበት እንዲሁ ለምን አተረጉመው የሚልና መጽሐፉ የተሸከመው መልእክትና ሰዎቹ ጋር ያለው እንደ ቅድሞ እንደ ቦታ miss እንዳረገው ሸሚዝ ቀዳዳ እንደዚህ የተዛነፈ ነገር ስለማይ ሁሌ ውስጥ ይጠይቃል። ሰው ያው አይደል ያው ስለሆንን ያዋን ስለሆንን የሆነ ነገር miss ሲያደርግ ውስጣችን ያውቃል። Conscience ኣችን ንቁ አይደል? ባይገባንም የምንጠይቀው ነገር አለ። እንደዛ ይጠይቅ ነበረ። No, here is በጣም profound የሆነ life አለ፣ የተገለጸው የተገለጠ ነገር አለ። ግን ነገሩን የተቀበልንበት way ነው ምናልባት miss ያደረግነው። Gospel ኡ እኛ ጋር address የተደረገ ወይም የተነገረን way ተሳስቶ እንጂ ወይም የተነገረን way ልክ አይደለም ነገሩን ወይም gospel ኡን የተቀበልንበት መንገድ ልክ አይደለም እንጂ የተጻፈው message መጽሐፉ ላይ ያለው ትክክል ነው። ገባ አይደለ?
እኔ ነኝ ያልገባኝ።
አዎ፣ እኔ ነኝ ያልገባኝ እንጂ አዎ መጽሐፉ ጋር ችግር የለም። ሰዎችም ራሱ መጽሐፉን ይዞ እርስ በርስ የሃይማኖት ክርክር ሲያደርጉ፣ እርስ በርስ ክርክር ሲያደርጉ no, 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 no፣ የሚያከራክር ጉዳይ አይመስለኝም እኔ። ምክንያቱም መለኮታዊ ጽሑፍ ነው። መለኮታዊ ጽሑፍ በአንተ እውቀት አውርደህ አትከራከረውም፣ ወይም ብርሃኑን ነው ማግኘት ያለብህ። ስለዚህ የሆነ miss ያደረግነው ነገር አለ። ሰዎች ህይወት ላይ ደግሞ effect ሲያደርግ እንትን ህይወት ጋር ስትመጣ ደግሞ የተዛነፈ ነገር ታያለና ሁሌ ይጠይቅ ነበረ። ከዛ ያ ነው እንግዲህ እግዚአብሔር ያው ረሃብን ያቀለ New Creation ሲመጣ ያ ብርሃን ነው የሆነ point ላይ ያገኘኝ። በተለይ የገባኝ ምንድን ነው? እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል የሚል message ነው። በቃ shift ያደረገኝ እሱ ነው። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። So አብርሃም የቱ ጋር ነው ያለው አልኩኝ።
የጳውሎስ ንግግር።
በቃ የእሱ ንግግር በቃ ያ point ነው really ውስጤን ጥልቅ ብሎ ይሄ የሚገባ ነገር አለ በቃላት ማትገልጸው። አይ በቃ የሆነ ነገር lose ሳረግ ገባኝ። Lose ሳረግና አንድ ነገር ህያው ሲሆን ታየኝ። በቃ የሆነ point ላይ ከዛ እሱኛውን ልክ እንደ ነብር ጭራ እንደመያዝ ያን point ያዝኩና እሱ ላይ focus ስለማድረግ ምናልባት ሰዎች የማወራው ነገር odd ይሆንባቸዋል። ብዙ ጊዜ ያው የለመዱት ነገር አለ ጆሯቸው ከዚህ በፊት። እኔን ደግሞ ውስጤን ይሄ ሁል ጊዜ ይሄ nudge የሚያደርግ ውስጤን no ይሄ ነው የሚል ነገር አለ። እሱ ላይ ነው focus ማድረገውና odd ነው የምታወራው ነገር ይሉኛል። እኔን odd ሆኖ አይደለም ወይ ነገሩ እናንተ ናችሁ ያላገኛችሁት እንጂ ነገሩ odd አይደለም፣ ግልጽ ነው ይሄ። ስለዚህ እዛ point ላይ focus አረኩና በቃ በየጊዜው ይሄ የሚጨምር ብርሃን አየሁ። Something በቃ ይሄ ቆሞ የሚገዳደር ማንነት አጣው፣ እዛ ጋር አጣው። ከዛ በኋላ መጽሐፉን መጽሐፍ ቅዱስን ማይበት እይታ ነው የተቀየረው። ኦ እላለሁ በየጊዜው okay የምትለው ነገር አለ አይደል? የሆነ የምትለው ነገር ነው ያገኘኝ በቃ። እና ስለዚህ ሰዎች አይረዱልኝም ብዙ ጊዜ ሳወራው ነገር እየሆን እና so እዛ point ተቀየረና ከዛ በኋላ ነገሩን approach ማድረግበት way challenge መፍጠር ሆነ ሰዎች ጋር። እና አንዳንድ ልባቸውን የከፈቱ ሰዎች shift አድርገው ይሄዳሉ። አንዳንዶች ደግሞ pre-informed የሆነው የነባር እውቀታቸውን ይዞ አለቅ የሚሉ ሰዎች ደግሞ ከኔ ጋር ግጭት ይፈጥራሉ። አይ እሱ odd ነው የሚያወራው፣ አይ የሆነ ይፈላሰፋል ምናምን ይላሉ። ነገሩ እኮ ግልጽ ተጽፎ የተቀመጠ ነገር ነው። ገባ አይደለ? ስለዚህ በኋላ ስገባኝ መጽሐፍ ቅዱስ ጽሁፍ ብቻ ሳይሆን ይሄ መለኮታዊ message የተሸከመ መለኮታዊ message ወይም መለኮታዊ ቃል ነው። ጽሁፉ የተሸከመው መለኮታዊ ቃል ነው። ለምን ያ መለኮታዊ ቃል መጥቶ በአንተ ሕያው ቃል ስጋ ሆኖ በአንተ ሕያው ሲሆን እዛ የተጻፈውና እዚህ አንተ ጋር ሕያው የሆነው እውነተኛው ቃል coincide ሲያደርግ ታያለህ። Coincide ካላረገ አንተ ነህ miss ያረከው። You see? ስለዚህ በኋላም ቀጠልኩ። በቃ እኔ ሕያው ሆኜ አልኖርም። እንዴት ነው ሰውየው ሕያው የለውም የምለው? ማን ነው ታዲያ ያለው ትላለህ። እንግዲህ ሰውየው ከሌለ፣ ጳውሎስ የሚባል ሰውዬ ከሌለ some entity, some person አለ ማለት ነው። ስለዚህ አሁን የክርስቶስ ትንሣኤ ላይ focus አደረጉ። Gospel የሚለው ጋር የመጣሁት እዚህ ጋር ነው። እውነተኛ gospel ትንሣኤ የሚለው ጋር ማን ሞቶ ነው ማን የተነሳው የሚለው ጋር ሲመጣ ሁለት ማንነት አንድ አካል ላይ እንደማይኖር ገባኝ። ለዛ ነው ቅድም ማወራቸው ነገሮች ሁሉ ምንም እኔን define ልታደርገኝ አትችልም። አሁን ብታጨበጭብልኝም ብትኮንነኝም ያው ነው የሚሆነው። ምክንያቱም ያው ነው በዚህ አካል የሚኖረው አብርሃም አይደለማ። ስለዚህ በአንተ comment እኔ ሊቆም አልችልም ነው። ብዙ ስለ እኔ praise የምታደርገውም ብዙ የተሻለ encourage አያደርገኝም እና at the same time ብትኮንን discourage አያደርገኝም። ለምን dimension ኑ ሌላ ነው። አሁን በትንሣኤ የተነሳው ማንነት dimension ኑ ይሄ ራሱ ሌላ ነው የተነሳ ነው። Gospel ይሄ ነው። Gospel very powerful። ለዛ ነው የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን dynamic of God የእግዚአብሔር ኃይል ነው። Means dynamic ነው እንጂ ተራ message አይደለም። Dynamic means ህይወት የሚሰጥ life ነው። ይሄ አካል ሚይዝ በአንተ የሚቆም ማንነት ነው እንጂ ዝም ብሎ በወሬ ደረጃ የምትለፋለፈው ጉዳይ አይደለም። ይሄ form shape የሚቀይር dynamics ነው gospel ማለት። የመስቀሉ ቃል ነው ምለው message of the cross ነው። መስቀሉን አይልም። መስቀልማ ያ old ማንነት dump የተደረገበት ቦታ ነው። Dump ቦታ ነው። Dump የተደረገበት ነው መስቀል። ምን አንዳንድ ሰው አሁን አድራሻ መስቀል ምን አድራሻ የተወገድክበት ነው። የት አለ አድራሻ? አድራሻ እዛ ጋር የአንተ አድራሻ the heart of the Father ነው። I am the initiative of the Father። ስለዚህ መስቀሉማ ይሄ በመንገድ ላይ ይሄ ደንቃራው ማንነት የተወገደበት dump የተደረገበት ቦታ ነው መስቀሉ። የመስቀል ይሄ እንጨቱ አሁን የተባለው የመስቀሉ ቃል ነው። ያ dump የተደረገበት ወይ ነገርየው ምን መልእክት ነው የሚያስተላልፈው ነው። ያኛው dump ሲደረግ ያ ማንነት ሲወገድ የተነሳው ሌላ ማንነት አለ። በእግዚአብሔር ልብ ከዘላለም እግዚአብሔር inspired ሆኖ ጆስ የሚባል ልጅ አመጣለሁ ብሎ የናፈቀው ማንነት የተነሳው መስቀሉ ላይ ነው። ገብቷል። ስለዚህ የተነሳው ትንሣኤ ጋር ስለተነሳ ቅድም ያልኩ gospel ጋር ያልኩ ኢየሱስ ክርስቶስ በስጋ የዳዊት ዘር ስለሆነው በመንፈስም ከሙታን በመነሳቱ በኃይል የእግዚአብሔር ልጅ ስለሆነው ስለ ኢየሱስ ክርስቶስ ነው ስል ያ ለእኔ እንዴት መልካም ዜና የምስራች ይሆነኛል። ለካስ ያ ከሙታን ስነሳ እኔ ነኝ የተነሳሁት። ለእግዚአብሔር good news ስለሆነ እኮ አይችልም። ለእኔ ነው እንጂ good news ኡ። እግዚአብሔር ከዘላለም እሱ በሕያውነቱ ነው የሚኖረው። የእሱ ከሙታን መነሳት ለእግዚአብሔር እኮ የምስራች አይደለም፣ ለእኔ ነው የሚሆነው። Lost ያረኩት እኔ ነኝ የጠፋሁት የነበረው። ስለዚህ እግዚአብሔር ያንን አዲሱ ማንነትን በሰው አእምሮ ይሄ በሰው ልብ ያልታሰበ፣ ዓይን ያላየ፣ ጆሮ ያልሰማ፣ በሰው ልብ ከቶ ያልታሰበ እግዚአብሔር ግን ለሚወዱት ከዘላለም ያስቀመጠው ማንነት አለ። ያ በመስቀሉ transaction ነው። ያኛው ተገሎ ተወግዶ ይሄኛው ከሙታን ስነሳ አንዱ ስለ ሁሉ ሞተ፣ ስለዚህ ሁሉ ሞቱ። አየ እኔ ሕያው ሆኜ አልኖርም እዚህ ጋር ነው። አሁን አንዱ ሞተ፣ ስለዚህ ሁሉ ሞተ። ሞቱ ማለት ነው። አንዱ ሲሞት ሁሉ ሞቱ። አሁን በሕይወት ያሉትም ስለ እነሱ ለሞተውና ከሙታን ለተነሳው፣ ወደፊት ስለ እነሱ ስለተነሳው እንጂ ለራሳቸው ወደፊት እንዳይኖሩ አንዱ ስለ ሁሉ ሞተ። ስለዚህ ሞት ላይ pause አድርጓል ያኛው ማንነት የለም። ያ ማንነት አንስተ አሁን ማውራት አትችልም። ይሄ አሮጌ ማንነታችን ያው በእኛ ውስጥ ስላለ ብለን ማውራት አትችልም። የለም። ይሄ ማለት ወንጌልን መሳደብ ነው። አሮጌ ማንነትና ሁለት ማንነት አይጋራም፣ አንድን አካል አይጋራም እንጂ አንድ ማንነት ነው። ደግሞ እንዴ ከየት መጥቶ ይጋራል? መስቀል እኮ ተወግዷል። ታዲያ መስቀል ቀልድ ነው እንዴ? እንደ እግዚአብሔር የሚያክል ነገር እኮ ነው አንተን represent አድርጎ መስቀል ላይ ሞተው። ስለዚህ ይሄ ነው እኔ የገባኝ እዚህ ጋር። በቃ ተውኩት ያኛውን። ይሄ አስተዳደጉ ከሆነ ክፍለ ሀገር መጥቶ እዚህ አዲስ አበባ ኖሮ፣ አንድ ቀን ወደ ስራ እየሰራ፣ አንድ ቀን አገልጋይ ሆኖ full time ሆኖ ተጠርቶ፣ ከዛ church ለቆ እንዲህ የተባለ history የሚወራለት፣ ይሄ ያረጀ ያፈጀ history የሚወራለት አይደለውም። እኔ የለውም። አሁን አካልን አይተ judge የምታደርገኝ አይነት አይደለውም። እኔ በእግዚአብሔር አይን ነው ራሴ የማየው። ስለዚህ ስለ እኔ አይኔን ነው ጤናማ ማድረግ ያለብህ። አይኔ ታማሚ ከሆነ በቃ ሁሉ ነገር የታመመ ነው። ስለ እኔ የምታወራው ነገር ሁሉ የታመመ ነው ማለት ነው። ሁሉ ነገር የበሰበሰ የወደቀ ነው። አይኔ ጤናማ ከሆነስ ብርሃን ነው። አይኔ ጤናማ ማለት በ Father አይን እኔ ማየት ማለት ነው።
እግዚአብሔር ባየበት
ባየበት አይን። If your eye is single ነው የምለው። ሉቃስ 11 አይደል እሱ ያለው? አይን ጤናማ ከሆነ መላ ሰውነት ጤናማ ማለት እንግሊዝኛ ስታነብ አይኒ single ከሆነች፣ if your eye is single ነው የምለው። Single የማን አይን? የ Father አይን። Father እኔም በሚያይበት አንተም ባይበት እይታ ራስንም ሌሎችንም በዚህ እይታ ነው የምታየው። Father የቱ ጋር ነው ሁላችንም በአንድ አይን ያየው? በክርስቶስ ትንሣኤ ላይ። ያማ ዥንጉርጉር የሆነው ማንነታችን መስቀል ላይ እኮ ተወገደ፣ የለም አሁን። ስለዚህ ከሙታን የተነሳው አንድ ሰው ነው። አንድ ሰው ነው ከሙታን የተነሳው። That's Christ፣ የኋለኛው አዳም። ያኛው ተወገደ እኮ፣ ይዞ ተወገደ። እሱን በእግዚአብሔር አሰራር መስቀል ማለት message ኡ ይሄ ነው። ያኛው completely በሞት ተጠናቆ ይሄኛው ከሙታን ሕያው ሆኖ የተነሳው። አየ ሞት እዚህ ጋር የሰራውን ጨዋታ፣ እግዚአብሔር ሞትን ወደ opportunity የቀየረበት ይሄ ነው። ያኛው በቃ በሞት ነው ተጠናቀ። አንድ ነገር በሞት በምድር ላይ ከተጠናቀቀ ተጠናቀቀ ነው። መልሰህ ስለዛ ነገር አታነሳም። በቃ ታሪኩ እዛ ጋር ነው። በቃ የሆነ ዘመን ላይ ተወለዱ፣ በዚህ ላይ አበቁ፣ እዚህ ጋር በቃ ሞቱ ብለህ ሐውልት ነው የምትሰራለት ለሞተው ጉዳይ እንጂ ወደ መንደር ወደ ሰፈር አታመጣም። የሞተውን አታመጣም። የለም፣ እድር ውስጥ የለም፣ ማህበር ውስጥ የለም፣ ስራ ቦታ የለም፣ ምንም የለውም። በቃ የሞተው የሞተ ነው እና እግዚአብሔር ጋር ስመጣ ነው እንደገና አሮጌ ብነሳ ምን ማለት ነው? ምን አይነት foolishness ነው ራሱ? ምን አይነት ድንዛዜ ነው እንደ መስቀል እኮ this dynamic of God ለዓለም ሞኝነት የሚመስል፣ ለዓለም ጥበብ ወይም ለዓለም ጥበብ ማለት ምንድን ነው? በ soul ይሄ በነፍስ እውቀት calculate ለሚያደርጉ ነገር ሰዎች እንትን ነው የሚመስለው፣ foolishness ነው የሚመስለው መስቀል ለእኛ ለምናምን። ነገር ግን የእግዚአብሔርን ይሄን inspiration፣ ይሄን እምነቱን ከዘላለም እግዚአብሔር ያሰበውን way ያንን ለምንቀበል፣ ያን way በዛ way ለምንመለከት ለእኛ the power of God, the dynamic of God, the life of God ነው የመስቀሉ message። The message of the gospel is this: ኢየሱስ ክርስቶስ ከሙታን ተነስቷል ነው። ተነስቷል ማለት ስለ እሱ እያወራ አይደለም፣ ስለ ራስህ ነው እያወራ ያለው። አንዱ ስለ ሁሉ ሞተ፣ ስለዚህ ሁሉ ሞቱ። እሺ፣ አሁን ከሙታን የተነሳውስ Christ ነው በአንተ የተነሳው። ስለዚህ tangible life ነው Christ እንጂ Christ አሁን እንትን አይደለም። ምንድን ነው ይሄ? Illusion አይደለም። ወይም ምን ልበል፣ ይሄ thought አይደለም፣ ዝም ብሎ thought በቃ የምንከተለው ክርስቶስ። እዚህ ጋም ያው question የሚያስነሳው የትኛው ክርስቶስ ምለውም matter ያደርጋል። አሁን እኔ እያወራሁት ያለውን ክርስቶስ መለየት ያስፈልጋል። እዚህ ጋር ብዙ ክርስቶሶች ስላሉ ሃይማኖቶች የሚከተሉ ክርስቶስ ነው። የሆነ አይሁድ ምድር ላይ የሆነ በረት ላይ ተወልዶ፣ ከዛ በኋላ 33 ዓመት ተኩል ኖሮ፣ ከዛ ሞቶ፣ ከዛ ብሎ ወደ ሰማይ ሄዶ፣ የሆነ አንድ ቀን ደግሞ በፈረስ የሚመለስ ተብሎ የሚተረክ ነው እያወራን ያለ ነው። Dynamic life እያወራን ነው። አሁን ምድርን እኮ ሰማይን entire cosmos የሞላው Christ ነው። ሲኦል ሳይቀር ማለት ነው። ሲኦልን ሁሉ meaning ሰጥቶት ሲኦል ሳይቀር ሁሉ ቦታ ላይ ሁሉን የገዛው፣ ወደ ላይ ወጣ፣ ወደ ታች ወረደ፣ ሁሉንም የገዛው፣ entire cosmos ሞልቶ every cosmos ኡን govern የሚያደርገው በአካል በቤተ ክርስቲያን በኩል govern እያደረገ ያለው Christ ን ነው እያወራው ያለው። አዳም ልክ እንደዛ entire cosmos ዓለሙን በራሱ life affect አድርጎ እንደገዛ ሁሉ ክርስቶስም ከሙታን ስነሳ የሁላችንም life affect አድርጎ የሚገዛ dynamic of God ነው አሁን Christ ማለት እንጂ የሆነ ሰውዬ አይደለም። ክርስቶስ ማለት የሆነ አይሁዳዊ ዘለግ ያለ ወጣት አይደለም እያወራን ያለ ነው። Historic Christ አይደለም ማወራው። No, no, no። History ን ወደ present moment ነው change ያደረገው። Redeem አድርጓላ። ስለዚህ በእሱ ዓለም ላይ history የለም አሁን፣ future ም past ም የለም። Present አድርጓል life ኡን። ስለዚህ gospel ማለት present dynamics of God ማለት ነው። አሁን የምንኖረው ህይወት ነው እንጂ የሆነ church ተሰብስበን የሆነ ኮንፈረንስ ፈጥረን የምናላዝነው፣ የሆነ ግጥም ጽፈን እዛ የምንዘለው፣ no, no, no። Gospel አይደለም። Gospel is life ነው።
Is life.
Life ነው። አሁን tangible የሚዳሰስ የሚጨበጥ ህይወት ነው አሁን። You see, dynamic ማለት ይሄ ነው። የእግዚአብሔር dynamics ነው። የመስቀሉ ቃል ለሚጠፉት ሞኝነት means በሰው ልጅ በዚህ በሰው እውቀት reason out ለሚያደርጉት foolishness ሞኝነት ነው። ነገር ግን ለምናምን ለኛ፣ foolishness የሚመስል የእግዚአብሔር dynamics ለምናምን ለኛ የእግዚአብሔር ኃይል ነው። Dynamics of God ምንም decision እንድትወስድ የሚገፋፋ ኃይል ማለት ነው። Force of life ነው gospel እንጂ የሆነ ጩኸት አይደለም። Gospel force of life, silent but effective ነው gospel ማለት። ስለዚህ የመስቀሉ message ነው እኔን ያገኝ። የመስቀሉ ቃል እዚህ ጋ ነው። እኔ አሁን ሕያው ሆኜ አልኖርም ያለው ጳውሎስ ቅድም አገኘኝ ያልኩ point ምንድን ነው? እንዲህ የቱ ነው የጠፋው ሰውየው? ለካ መስቀል ላይ ነው የተወገደው። አለው ብሎ ነው ዝም ብሎ ለካ የቃዠ የነበረው ሰውየው። ልክ በኋላ ደማስቆ ላይ ብርሃን ሲያገኘው ለካ ጳውሎስ የሚባል የለም። እንዴት ነው እንደሌለ ያወቀው? እሱ እያሳደደ የነበረው ደቀ መዛሙርቶችን ነው። መስቀል ላይ ኢየሱስ ያለው ምንድን ነው? ለምንድነው የምታሳደኝ ነው ያለው። እዛ ጋ ነው light ኡ ያገኘው። እንዴ ማን አንተ ማሳደው አለ። ግራ ገባው። ምክንያቱም በሰው ጥበብ ደቀ መዝሙር የሚያሳድድ ነው ይመስለው። ለካስ በእግዚአብሔር ጥበብ አሁን ከሙታን የተነሳው ክርስቶስ ነው በየአካላቸው ላይ ያለው እንጂ ለይቴ ጆስን ወይ አብርሃምን ማሳደድ አችልም። አሁን በቃ የለም፣ ቆልፎታል እግዚአብሔር። እኔን ከክርስቶስ ለይቴ define ማድረግ አሁን አትችልም። ለዛ ነው ከዛ በኋላ ሁለተኛ ቆሮንቶስ 5:17 ላይ ነው፣ 16 ጀምሮ ማለት ምን አለ ጳውሎስ? ማንንም ከአሁን በኋላ አለ፣ ከአሁን በኋላ ማንንም በስጋ እንደሆነ አላውቅም። ክርስቶስን እንኳን በስጋ እንደሆነ ያወቅክ እንደሆነ ያኔ፣ አሁን አላውቅም አለ። ስለዚህ whosoever ነገርየው እንደዚህ ከሆነ፣ ሁሉ በክርስቶስ ከሆነ አዲስ ፍጥረት ነው። So እንትኔን ወደዚህ ነው ማስተካከል ያለብህ። ምንድን ነው ይሄ map ስንለካ map ኤን ማስተካከል ያለብኝ። True north ተምረናል ድሮ ትምህርት ላይ። ለምሳሌ ምስራቅን ለማወቅ አራተኛ ክፍል አምስተኛ ስንማር ምስራቅን ለማወቅ መጀመሪያ ሰሜንን ማወቅ ነው አለብህ። ሁል ጊዜ የትኛውም location ስለካ ከሰሜን ነው። True north አለ አይደለ? እዛ አሁን ምንለካ፣ አዎ፣ true north። ስለዚህ ትክክለኛ dimension direction የምታገኘው true north ኡን ስታገኝ ነው መጀመሪያ። ስለዚህ ሌላውን አቅጣጫ ማወቅ simple ነው። ስለዚህ Christ is our true north. You get? ስለዚህ ጳውሎስ ይሄ ነው የገባው። Okay፣ አሁን አይሁድ የለም፣ አሕዛብ የለም፣ ወንድ የለም፣ ሴት የለም፣ ሁሉ በመስቀል ላይ ተወግዶ አሁን Christ ነው ያለው። He is our true north። የትኛውን ነገር define የምታደርገው ከዚህ ተነስተህ ነው። ከዚህ ተነስተህ define ካላረክ ሁል ጊዜ የተዛባ ነገር ነው፣ እንደ ቅድሞ ሸሚዝ ቁልፍ ማለት ነው። ይሄ ነው ያየሁት እኔ። ይሄ ጥያቄ ነው የተመለሰልኝ መስቀሉ ሲገባኝ። You get? ስለዚህ በቃ እኔ የለውም፣ ለካ Christ ነው አሁን ሕያው ነው ኖሮ። ስለዚህ እርሱ ነው በእኔ የሚኖረው። You get? ስለዚህ የእሱም የክርስቶስ entire message of Bible ሲጨመቅም አንድ ሰው ምን አለ፣ በጣም እንደሚወደው ሰው አለና entire Bible መጽሐፍ ቅዱሱ አጠቃላይ ተጨምቆ እንደዚህ አንድ drop እንደዚህ ተጨምቆ አንድ drop እንደዚህ አንድ ጠብታ የሚወጣ ቢሆን ዮሐንስ ወንጌል 14:20 ነው አለ ኢየሱስ የተናገረው። እኔ በአብ እንዳለሁ አብም በእኔ እንዳለ እናንተ በእኔ እንዳላችሁ ያን ቀን ታውቃላችሁ። በቃ ሁሉ ተጨምቆ ቢሆን አንድ ጠብታ ቢወጣ ያ ነው ዮሐንስ 14:20 ነው አለ እና በጣም ነው የገረመኝ። ለካ entire message ኡ ያ ሁሉ ነቢያት፣ ያ ሁሉ መጽሐፍ፣ ያ ሁሉ ጦርነት፣ ያ ሁሉ history መጣ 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 መጣና በመስቀል ተጠናቆ ከሙታን ተነስቶ good news ሆኖ ሲመጣ ይሄ አልቆማል። Process ተደርጎ good news ነው እኛ ጋር የመጣ። ሲመጣ እግዚአብሔር እኛም ሳናቅ ከእንቅልፋችን ስነቃ ራሳችን የት አገኘን? በአብ ውስጥ፣ አብም ራሱ እኛም በሱ ውስጥ፣ you see፣ በዛ ህብረት ውስጥ ራሳችን ያገኘ ነው። እኛ ስንባንን ነው ራሳችን ያገኘነው እንጂ it's not የኛ effort አይደለም አሁን gospel። ስለዚህ ራሴን ያገኘሁት ሌላ dimension ላይ ነው። እኔ ብዬ እያሽሞነሞንኩ ስም ተሰጥቶት ጡጦ ጠብቶ ትምህርት ቤት ይሄ ገባ ወጣ እየተባለ፣ ቀሪ ነህ present ነህ እየተባልኩ፣ ይሄ mark ያ mark እየተባልኩ ያደግኩ፣ የሆነ ሰፈር ለስም እየተሰጠኝ ያደግኩኝ፣ ይሄ failure ወይም successful ምናምን እየተባልኩ ታሪክ እየተሰራልኝ build እየተደረግኩ የመጣው ሰውዬ ለካ ህልም ውስጥ ነበርኩኝ፣ እንቅልፍ ውስጥ ያ ሰውዬ ነኝ ብዬ ማለት ነው። በኋላ መስቀሉ ጋር ሳይ ሰውየው የለም። ከዘላለም በእግዚአብሔር ፊት bright የሆነ beautiful የሆነ እግዚአብሔር የጓጓለት ሰው፣ ወርቅ በእሳት ፈትነህ እንደምታወጣው ማለት ነው። ያንን ዝቃጭ የሆነውን ማንነት መስቀል አጥቦት፣ መስቀል ማለት bathroom በለው የሆነ በቃ washing room bathroom በለው፣ በቃ ያ ታጥቦ ተወግዶ በእግዚአብሔር የፍቅር እሳት ተበልቶ ከሙታን የተነሳው pure የሆነ ሰውዬ Christ ይባላል። ስለዚህ እሱ የኛ personify የሆነው በሱ ነው። አሁን እሱ የኛ head ነው። ይሄ light ሲገባ ኢየሱስ ጌታ ነው የምትለው እዚህ ጋር ነው። He is the head of life, we are the body። ስለዚህ ያ ህይወት ነው በሁላችን ውስጥ እየፈሰሰ ያለው። That tsunami of God grace እየፈሰሰ ያለው ይሄ ነው በሁላችንም ውስጥ። ስለዚህ world ወደዚህ መንቃት አለበት ነው። በቃ ለእኔ ያለኝ አንድ message ነው ይሄ። በቃ ይሄ የለቀኩለት ነው የተበላሁት። ይሄ ብርሃን ነው ወደዚህ እንደ inspire የሚያደርገኝና እንደዚህ እንዲጨክን የሚያደርገኝ፣ ያ ቅድም የምናነሳቸውን point ኦች እዛ ነበርኩ እዚህ ወጣው እንዲገባው የሚያስብለኝ እያንዳንዱ ነገር ከዚህ አቅጣጫ ስለማይ ነገርዮ የሆነ ነገር በዚህ ላይ ከመጣብኝ በቃ ከዚህ አልችልም። ይሄ message ሊያሳጠኝ የሚመጣ ነገር ካለ compromise አላደርግም እኔ። ምክንያቱም በቃ ያለችው አንድ ብርሃን ናት። ይሄ ልክ እንትና ማን ነው በጣም ደስ የሚለኝ ጴጥሮስ የተናገረው፣ wow, I like this message፣ ከገናናው ክብሩ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው እሱን ስሙት ባለ ጊዜ ይላል ጴጥሮስ፣ እኔ ዮሐንስና ያዕቆብ አብረን ነበርን አለ በዛ ተራራ ላይ። ነገር ግን ከዛ ሁሉ ይልቅ አለ የጸና የትንቢት ቃል አለ። እኛ ያገርሞን ነበር ስለ እሱ የተናገረ መስሎን ስለ እሱ ብቻ። አሁን ግን ከሙታን ሞቶ ሲነሳ ትንሣኤን እኮ ነው የሚያወራው። ከሱ ይልቅ የጸና establish የሆነ ከሱ ይልቅ እኮ ነው የምለው። ያገርሟቸዋል። ያኔ ቶሎ ብሎ በቃ ቤት ይሰራ ነው ያለው ያኔ። አሁን ክርስቶስ ሞቶ ከተነሳ በኋላ ጭራሽ ምን አለ ጴጥሮስ? ከዛ ሁሉ ይልቅ የጸና የትንቢት ቃል አለ። Already እግዚአብሔር በነቢያት እየተናገረ እየተናገረ መጥቶ አንድ establish ያደረገ awesome የሆነ message ልንገራችሁ አለ። ከሱ ይልቅ የጸና የትንቢት ቃል አለን አለ። ከዛስ ሰው የንጋት ኮከብ ይሄ እስኪጠባ ድረስ አለ፣ የ morning star ጠዋት እስኪነጋ፣ ሰው የንጋት ኮከብ እስኪወጣ እስኪነጋ ድረስ ሰው በጨለማ ስፍራ ላለው ብርሃን እንደሚጠነቀቅ ይሄ message ካገኛችሁ፣ ይሄ light ነፍሳችሁ ውስጥ አንዴ ከበራ ሰው በጨለማ ስፍራ ላለው ብርሃን እንደሚጠነቀቅ ለዚህ ቃል እየተጠነቀቃችሁ ይሄ ቃል full horizon ኣችሁን እስኪያገኝ fully horizon የ understanding horizon ኣችሁ ላይ የመረዳታችሁ አድማስ ላይ እንደ ንጋት ኮከብ ይሄ ቃል እስኪበራ ድረስ ይሄን ብርሃን አሁን ማወራችሁን ቃል እየተጠነቀቃችሁ መልካም ታደርጋላችሁ አለ። You see, it's awesome። ይሄንን ነው የምንጠነቀቀው። ሰው በጨለማ ስፍራ ላለ ብርሃን እንደሚጠነቀቅ ይሄን ቃል እየተጠነቀቃችሁ የአጥቢያ ኮከብ እስኪበራ ልቦናችሁ ይሄንን understanding መረዳታችሁ ይሄን fully grasp እስኪያደርገው ክርስቶስ እግዚአብሔር በክርስቶስ የሰራውን ይሄንን ብርሃን፣ ምክንያቱም ታች ወርዶ ይላላ ትንቢት ከቶ በሰው ፈቃድ አልመጣምና ማንም ለገዛ ፈቃዱ መተርጎም አይችልም። ምክንያቱም እግዚአብሔር በክርስቶስ ኢየሱስ የጨረሰው ነው ትንቢት። የትኛው ትንቢት? እኛ በእርሱ include የተደረግንበት በሞትና በትንሣኤ እግዚአብሔር exclude አይደለም ያደረገን፣ include ነው ያደረገን ወደ ራሱ። This is good news። ክርስቶስ ብቻ ሞቶ ተነስቶ ሽው ብሎ ቢሄድ ኖሮ it's not good news። የእሱ መሞትና መነሳት ለካ እኛን ነው ወደ Trinity include ያደረገን። ስለዚህ good news, you are included። የኢየሱስ ክርስቶስ ከሙታን መነሳት የመስቀሉ message ምንድን ነው? በትንሣኤው እናንተ include ተደርጋችኋል ነው። ስለዚህ ይሄን message ያዙ ነው እየተባለ ያለው። ሰው ይሄን ለቆ ነው confused እየሆነ ያለው። አንድ የበራልኝ message ይሄን ቆንጥጠህ ያዝ፣ ምንም ይቅርብኝ ነው። እንትፍ ብሎ በቃ እኔ በአፍንጫ ይወጣ ነው አልኩት። ምንም ነገር that's why ቅድም ማጫወቴ ይሄንን ነው። በአፍንጫ ይወጣ ምንም ነገር offer ብደረግ፣ ምንም ነገር በዛና በዚህ ቢመጣ I don't care። እሱ አይደለም point ኡ። ሌላ dimension ነው የኔ ዓለም። እኔ ከዚህ ዓለም define ልደረግ አሁን አልችልም። ከዚህ ዓለም ወላጆቼ የጠሩኝ ትምህርት ቤት የጠራ፣ አካባቢ የጠራ ሰውዬ የለም፣ ተወግዷል ለካ መስቀል ላይ። እኔ ነኝ illusion ውስጥ የነበርኩት። ለካ እግዚአብሔር እኔን ከራሱ ዓለም ነው define ያደረገኝ። You get? ከራሱ ዓለም define የተደረኩ ሰውዬ ምንድን ነው እዚህ ጋር የምርመጠመጠው? ስለዚህ እዚህ message ላይ ነው እንጂ hammer ማድረገው day night። ስለዚህ deceived ልሆን አልችልም በምንም ነገር። Guarded, I'm guarded. That's why ምንም አልሰማው። So ያ ነው እኔ ያ ሆኜ አልኖርም የምለው light አስታውሳለሁ። ያን አጋፔ ስንማር ያን ቃል foundation ላይ ጃፒ ነው ያስተማረው፣ እያስተማረ ነበረ። ያን ቀን እንትኑም ቃሉን ይሄ ነው ብዬ ባልነገር እንትኑ memory አለኝና እሱ ብሎት ነው ያለፈው። ግን እኔ የሆነ እንትን አገኘኝ፣ በቃ ኦ አልኩኝ። My goodness!
አንተ ጋር ገባ።
በቃ እኔ ነገሩን አገኘሁትና እዚች ላይ መደራደር አልችልም አልኩ። ከዛ በኋላ መጽሐፍ ቅዱስ የማይበት እይታ ነው የተቀየረው። አሁን ሰዎች በቃ መጽሐፍ ቅዱስን ሲሉና ሲከራከሩ ሲያነቡ በቃ ሳቄ ያመልጠኛል። አንዳንድ ክፍል my goodness, Bible ሆ it's not the way we interpret አይደለም። It's full of love, agape message ነው። እና ያቺ ምክንያቱም coincide አደረገ እዛ ጋር ቅድም እንዳልኩም Bible ላይ መለኮታዊ ቃል አይደል? እዛ ያለው የመለኮት message እዚህ ውስጥ ካለው ማንነቴ ጋር coincide ሲያደርግ charge ያደረገው light፣ ከዛ understanding ን አገኘው ማለት ነው። ከዛ በኋላ ምንም ይምጣ ምንም እንዶ እኔ እኮ fully understand አድርጌያለሁ ብዬ አይደለም አሁን እያወራሁህ ያለው፣ ግን በቃ የሆነ መስመሩን በቃ ያዝኩት፣ የሆነ ነገሩን በቃ እግዚአብሔር የሆነ ነገር ላይ መራኝ እና ሁሉን ነገር ከዛ አንጻር ስለማይ ይመስለኛል በቃ ማወራቸው ነገሮች። ምክንያቱም ያው ይሄ gospel message ለሰው አእምሮ ከባድ አይደል? Odd አይደል የሚመስለው?
ከባድ ነው።
ለዛ ነው odd ይላሉ። I don't care ሰዎች ምንም ብሎ ያው ወደዚህ understanding ሲመጡ ይገባቸዋል። እና anyway odd እያሉም ህይወታቸው ይቀየራል። ደስ የምለው part ምክንያቱም gospel ያንተን ድንበር አይጠብቅማ፣ አልፎክ ነው የሚያገኘው። ስለዚህ ሰው ተረዳኝ አልተረዳኛም አይደለም፣ እኔ አቅጥኜ ማውራው መልእክት የለኝም። ይሄ እንደ ጠጅ ምናምን ማውራው የለኝም።
አመቻችቼ
በቃ የወረደው message ነው ማውራው። እኔ አይደለሁም የሚሰራው። ቅድም እንዳልኩም በቃ እግዚአብሔር ስለሆነ አንተ የመጣልን የተገለጠልን message አውራ፣ ሄዶ የሚሰራውን እሱ ይስራው። That's why.
Humanity ላይ ትኩረት ለምን አደረገ እግዚአብሔር?
I love that part. እሱም part ሳነሳው በቃ በጣም energetic ነው የሚያደርገኝና ምንድን ነው እንደው የሆነ ጊዜ እንትን ተብያለሁ። አንተ ከዚህ ቃል ስጋ ሆነ ከሚል መልእክት ውጭ ሌላ ወሬ የለም እንደ እስክባል ድረስ ማለት ነው። ምክንያቱም የሆነ ቅድም እንዳልከውም አንተ የሚያገኝ message አለ አይደል? የሆነ point music ነገር አለ። የሆነ በቃ ዮሐንስ 1:1 ላይ ነው የሚታወቀው። ሆነ ብዙን ጊዜ ማውራው ደጋግሜ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነም።
አልሆነም።
ሕይወት በእርሱ ነበረች። እዚህ ጋር underline አድርግልኝ። አሁን እንሰራው እንትኗን። ሕይወት በእርሱ ነበረች። Already ይህች ሕይወት የሰው ብርሃን ነበረች። Already ሰው ራሱ የሚያይበት ማንነት እዛ ነው ያለው ነው point ኡ። ስለዚህ humanity የሆነ ጊዜ ላይ እግዚአብሔር በቃ የሆነ ጊዜ ላይ የጀመረው ሀሳብ አይደለም። ከዘላለም በእግዚአብሔር ዘንድ የነበረ eternal agenda ነው። I am God's agenda. So አንድን ቃል እነዚህ ነገሮችን ሳወራ ማውራው ምንድነው? All ጊዜ ከ conclusion ነው። ምክንያቱም conclusion ኢየሱስ ክርስቶስ መደምደሚያ አይደለ? በሞትና በትንሣኤ ከደመደመበት ብርሃን ነው። ከዛ መደምደሚያ ነው ማውራው። ምክንያቱም እሱ ነው ብርሃን። ቅድም እንዳልኩ መጽሐፍ ቅዱስ ላይ ያሉ መለኮታዊ ቃሎች ስለሆኑ መለኮታዊ ቃሎች በመንፈስ ነው የምትፈታቸው እንጂ በአማርኛ ወይም በ grammar አይደለም የምትፈታው። መጽሐፍ ቅዱስ ላይ የተጻፈው ነገር ሰዋስው አይደለም የምታጠነው። ሰዋስው ጠቃሚ ቢሆንም ሰዋስው የተሸከመው ከበስተጀርባ ያለው message ነው የምታገኘው፣ መለኮታዊ ቃል የተቀመጠ ስለሆነ። ለምሳሌ እግዚአብሔር የራሱን ዘላለማዊ ሀሳብ በመጽሐፍ ብቻ አላስቀመጠም፣ በድንጋይ ጽላትም አስቀምጧል።
በቤተ መቅደስ በ image መልክም አስቀምጧል። በበትር መልክ፣ በውሃ መልክ፣ በሆነ በሆነ መልክ፣ በብዙ መልክ አስቀምጧል። ጉዳዩ ድንጋይም አይደለም፣ ቤተ መቅደሱም አይደለም፣ ጽሁፎቹም አይደሉም። እነዛ የተሸከሙት መልእክቱ ነው ዋናው። ስለዚህ መጥቶ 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 ያ እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና፣ በልዩ ልዩ አይነትና በልዩ ጎዳና ለአባቶቻችን በነቢያት ተናግሮ አለ። ብዙ puzzle በለው እንግዲህ፣ እንደ puzzle አስቀምጠው፣ ለዛ አንድ፣ ለዚህ አንድ፣ ለዛ አንድ እየተናገረ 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 መጣና አሁን puzzle ኡን የሚገጣጥምበት ጊዜ መጣ ማለት ነው። እየተናገረ እየተናገረ መጣና በመጨረሻም at the end መደምደሚያው ላይ ያ ሁሉ eternal ዘላለማዊ ሀሳቡን ከአዳም ጀምሮ እያለ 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 መጣና በመጨረሻም ሁሉም ወራሽ ባደረገው ዓለማትንም በፈጠረበት በልጁ ለእኛ ተናገረን ነው ምለው። በልጁ በኩል አይደለም ምለው፣ በልጁ። Full puzzle ነው፣ ልጁ ነው። You get point? በልጁ ተናገረን ማለት ልጁ ማለት ቃል ስጋ ሆኗል የመጣው፣ puzzle ኡ full ሆነ ነው። አሁን this is humanity. You get አገኘኝ?
Yes.
So ድምፅ የለውም፣ ብዙ አይናገርም፣ ንግግር የለውም። ቃሉ ግን ከምድር እስከ ዳር ይሰማል። አይጮህም፣ ባሪያ አይጮህም አለ። ቃል ስጋ ከሆነ በኋላ በለው አንተ ቃል ስጋ ሆኖ ቆሞ የለ ፊት ለፊት፣ ምን ዝርዝር ያስፈልገዋል አሁን እያለ ያለው። ዮሐንስ 5:39 ላይ ምን አላቸው ደግሞ? እናንተ በመጽሐፍት ሕይወት ያላችሁ ይመስላችኋልና መጽሐፍትን ትመረምራላችሁ እጃችሁ ላይ ያለውን፣ ነገር ግን መጽሐፍቶቹ ስለ እኔ የሚናገሩ ናቸው፣ ስለ እኔ የሚናገሩ ናቸው። ስለዚህ ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። What does mean? Already መጽሐፍቶቹ ስለ እኔ እኮ ነው ያወሩት። ስለዚህ እንደ puzzle ናቸው መጽሐፍቶቹ የተናገሩ ስለ እኔ። Finally መጽሐፍቶቹ የተሸከሙት እያንዳንዱ እዛ ጋር የተጻፈው ነገር የእግዚአብሔርን ፍቅር ጨረር ነው የሚለቀው ማለት ነው እንጂ ጽሁፍ አይደለም ያልኩ ለዛ ነው። You get?
Yes.
ጽሁፍ አይደለም። እያንዳንዱ እዛ ላይ የተጻፈው ነገር የእግዚአብሔርን ፍቅር ነው የተሸከመው። Shed የሚያደርገው የእግዚአብሔርን ፍቅር ነው። አንድ ሰው ምን አንድ ምሳሌ ልናገር፣ ያው social media ላይ ያገኘው ስለሆነ፣ የአሜሪካ constitution እንግዲህ የሚሰሙን ሰው ሊያርሙ ይችላሉ። I don't know። የሆነ በ copper plate ላይ ነው የተጻፈው ህገ መንግስታቸው የአሜሪካ፣ እና ቀርበህ ስታነብ constitution ነው የተጻፈው። የህገ መንግስታቸው copper plate ላይ የተቀረጸ ነው የአሜሪካ ህገ መንግስታቸው። ቀርበህ ስታነበው ያው ህገ መንግስቱ ነው የምታነበው። ራቅ ብለህ ስታየው የጆርጅ ዋሽንግተን face ነው አሉ። የጆርጅ ዋሽንግተን face ነው የአሜሪካ constitution ይባላል። ስለዚህ እያንዳንዱ ፊደል ተገጣጥሞ የሆነ picture ነው የሰራው። ኢየሱስም ቃል ስጋ ሆኖ ሰው ሆኖ እዚህ ቆሞ እያወራ ያለው እነዚያ ጽሁፎች shade የሚያደርጉት መጨረሻ መጥቶ መጥቶ የሰሩት የኔን face ነው፣ humanity ን ሰውን ነው የሰጡት። Finally puzzle ኡ ሲገጣጠም ሰው ነው የሆነው ቃል። Prophetic word ኡ እያንዳንዱ መጥቶ ሰው ነው የሆነው። ስለዚህ ሰው በእግዚአብሔር ልብ ውስጥ some place አለው ማለት ነው። መላእክት ያላቸው ቦታ አይደለም ሰው፣ ሌላም ሌላም ፍጥረት ያለበት። የሰው position ኑ በእግዚአብሔር ልብ ውስጥ ሌላ ነው ጉዳዩ። ስታየው መጨረሻም ነገርየው ቃል ስጋ ሆኖ ፍጹም ሰው ሆኖ ነው የሆነ half man አይደለም፣ half human አይደለም። እኛ ሰው የሆነው ሁሉ ነው የሆነው። ምንም ዘመዳችን ነው፣ ሌላ ምንም ልትለው አትችልም። ስለዚህ እሱን አይተህ ራስህ ማየት ነው እኮ ጉዳዩ የተነገረ ያለው። ግራና ቀኝ ለምን ታያለህ ነው እንግዲህ። ብዙን ጊዜ ያው ወተት ነጭ ነው ካላለው የሚባል አባባል አለ። ቃል ስጋ ሆኖ በእኛው መልክ ነው የመጣ ነው። ስለዚህ መልካችን ሌላ ጋር ስንፈልግ ነበረ። ስለዚህ የቱ ጋር ነው የምትፈልጉት? Come on፣ ወደ እኔ ኑ means face me፣ እኔን እዩና ራሳችሁ ይሁን እኮ ነው መስታወት ሆኜ ፊታችሁ ላይ ቆሜያለሁ። ስለዚህ humanity የሰው ልጆች ራሳቸው wrong place ነው ሲፈልጉ የኖሩት ነው። ራሱ የእግዚአብሔር ቃል ስጋ ሆኖ መጥቶ ፊት ለፊት በአንተ መልክ ሲቆም እና ራስን የት ትፈልጋለህ ከሱ ውጭ? እሺ፣ ቅድም ያልኩን ዮሐንስ 14:20ንም ላንብብልህ ልበል እንደገና።
እኔ በአብ እንዳለሁ አብም በእኔ እንዳለ እናንተም በእኔ እንዳላችሁ ያን ቀን ታውቃላችሁ። ያን ቀን እያለ ያለው የትኛውን ነው? ከሙታን ትንሣኤ የምነሳበት ነው። ሰው ሆኖ ስለኛ አንዱ ስለ ሁሉ ሞተ። ስለዚህ ሁሉ እሱ ሞተ ማለት ሁሉ ሞቶ ነው። ምክንያቱም ፍጹም ሰው ሆኖ ነው የሞተው። እሱ ሞተ ማለት ሁላችንም ሞተናል። እንደ ህይወት ራስ ነው የሞተው። ከሙታን እሱ ሲነሳስ አሁንም በስጋ ነው የተነሳው። የሆነ መንፈስ ሆኖ አይደለም የተነሳው። ለምን ቶማስን challenge ያደረገው በዚህ እንትን ነው። አሳዩኝ እንዴ፣ ይህን ካልነካው አላምንም አለ። እንዴት ነው እንደዚህ ከመቃብር ውስጥ ወጥቶ የሚሄደው? ቶማስ አለ፣ ና አለ፣ አንተ እንደምታስበው ና ጎኔ ላይ እጅን አስገባ፣ እጄ ላይም አስገባ፣ ይኸው የተወጋሁበትን። አንተ እንደምታስበው መንፈስ ስጋም አጥንትም የለውም። እኔን ግን እንደምታየኝ በስጋ ነው የተነሳሁት። አየህ፣ glorious የሆነ ማንነት ነው የሰው ልጅ የእኛን eternal እግዚአብሔር የሚናፍቀው የሚጓጓ ማንነት ነው ከሙታን የተነሳው። አሁን ያን ህይወትን ነው የምንካፈለው እኮ። ስለዚህ humanity ይሄ ነው፣ ከሙታን የተነሳው ነው። This is good news። ራስን ሌላ ቦታ ስንፈልግ ነው የኖርነው። Good news ያልኩ ይሄን እኮ ነው። ከሙታን የተነሳው ማንነታችን ነው የኛ። እግዚአብሔር ከዘላለም ያመነው ሰው ብሎ የሚያውቀው ይሄንን ነው፣ ከሙታን የተነሳውን ነው እንጂ በአዳም የወደቀውን አይደለም። አዳም ሊመጣ ላለው ምሳሌ ነውና፣ ስለዚህ ሰው ብሎ እግዚአብሔር የሚያውቀው ይሄንን ነው። So እግዚአብሔር ሰውን የቱ ጋር ነው ያስቀመጠው ብለህ ለጠየከኝ፣ finally ነገርየውን ስንደመድመው ስናየው ማለት ነው፣ አንደኛ ዮሐንስ 5:19 ጀምሮ ልበልልህ። የእግዚአብሔር ልጅ እንደተገለጠ፣ የእግዚአብሔር ልጅ እንደተገለጠ፣ የእግዚአብሔር ልጅ እንዴት ነው የተገለጠው? በስጋ ነው የተገለጠው አይደለ? እውነተኛ የሆነውንም እናውቅ ዘንድ ልቦናን እንደሰጠን እናውቃለን። በስጋ የተገለጠው እውነተኛ ነው። እውነተኛ የሆነውን እናውቅ ዘንድ understanding ልቦና እንደሰጠ፣ አይናችን እንደተከፈተ እናውቃለን። ከዛስ ቀጥሎ the amazing part፣ እውነተኛ በሆነው በእርሱ አለን። በእርሱ ሌላ ጋር አይደለም ያለ ነው። እውነተኛ በሆነው በእርሱ አለን፣ በዛው በተገለጠው በእርሱ አለን። ከዛስ እርሱም እውነተኛ አምላክና የዘላለም ሕይወት ነው። በእርሱ ነው ያለነው፣ እኛ ራሳችን ሌላ ጋር የለንም ነው። ከዛስ ቁጥር 21 ልጆች ራሳችሁን ከጣዖታት ጠብቁ ብሎ ነው የሚዘጋው። ምንድን ነው ጣዖት? ስለዚህ ራስን ከዚህ መልክና አምሳል ውጭ ራስን ሌላ ቦታ imagine ማድረግ ጣዖት ነው። ጣዖት ማለት በአእምሮ imagine ያረከው ነገር መከተል አይደል? ስለዚህ ራሳችሁን ከዚህ ውጭ ከሆነው imagination ጠብቁ ነው። ከጣዖታት ጠብቁ ማለት ይሄ ነው። ራሳችሁን ሌላ ቦታ አትሳሉ ነው። ራሳችሁን በዚህ ውስጥ እዩ ነው። So ከዚህ መደምደሚያ ከዚህ እንደምታየው ማለት ነው ስንደመድመው እግዚአብሔር በዘላለም ፍቅሩ እኛን የጠራን ወደ እሱ ህብረት ነው። ስለ ሕይወት ቃል ከመጀመሪያ የሰማነውን፣ ያየነውን፣ የተመለከትነውን፣ እጆቻችን የዳሰሱትን እናወራላችኋለን። እናንተም ከእኛ ጋር ህብረታችንም ከእርሱ ከልጁ ከእግዚአብሔር አብ ከልጁም ከኢየሱስ ክርስቶስ ጋር ነው። Our fellowship is our participation, we are part invite የተደረግነው ወደዚህ fellowship ነው። እናንተም ከእኛ ጋር the same fellowship እንዲኖራችሁ ያየነውን የተመለከትነውን እናወራላችኋለን። ስለዚህ የተጠራነው ወደዚህ የ fellowship ነው። ስለዚህ የሰውን ልጅን ከዚህ ከአብ ከወልድና ከመንፈስ ቅዱስ ህብረት ውጭ ልታገኘው አትችልም። ካገኘውም ሰውን ከዚህ ውጭ define ካረከው ጣዖት ነው ያወራው፣ እግዚአብሔር አያውቅልህም። So አሁን እግዚአብሔርን የመምሰል ምስጢር ደግሞ ያለ ጥርጥር ታላቅ ነው አለ። በስጋ የተገለጠ፣ በመላእክት የታየ፣ በዓለም የታመነ፣ በክብር ያረገ። That means እግዚአብሔር በምን ተገልጧል ማለት ነው? በስጋ። እግዚአብሔር የመምሰል ምስጢር በዚህ ነው። በቃ በስጋ የተገለጠ ነው። መላእክትም confirm አድርገውለታል፣ አይተውታል። ሲነሳም ከሙታን ሲነሳ በስጋ ነው የተነሳው። ስለዚህ የእግዚአብሔር image በምን reflect እያደረገ ነው ማለት ነው? በስጋ ነው። ስለዚህ we are the reflection of God።
ላይ ባሉ ስልኮች ይደውሉ። DMC ሪል ስቴት።